ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።
በዮሐንስ ወንጌል ምዕራፍ 5 ላይ ያለውን መገለጥ በሕይወቴ ዘመን ዮሐንስ 5ን እንደዚህ ሰው ሲያስተምር አይቼም አላቅም፣ ሰምቼም አላውቅም። እኔም ራሱ እንዲህ አይነት መረዳት ኖሮኝ አያውቅም። እግዚአብሔር ግን የሆነ ወቅት ላይ በዮሐንስ ወንጌል ምዕራፍ 5 ውስጥ ያለውን ምስጢር አስተማረኝ። በዚህ ውስጥ ለአገልግሎት፣ ለቅባት፣ ለመንፈስ ቅዱስ አሰራር የሚጠቅም በጣም ተቆፍሮ የማያልቅ የማያልቅ ማዕድን አለ። ዮሐንስ ወንጌል ዛሬ ምዕራፍ 5 ላይ ቶሎ ቶሎ ብዬ በጣም ብዙ ነገሮች ናቸው፣ ግን እግዚአብሔር በረዳኝ መጠን ቶሎ ብዬ 8 9 ነገሮችን ለእናንተ አካፍላችኋለሁ። ግን 8 9 ስል ቁጥሩ ብዙ ስለሆነ እንዳትደነግጡ። በመጨረሻ ደግሞ ቅድም ምን ብያችኋለሁ? ልጆች የሚወለዱበት ጊዜ ደርሶ ለመውለድ ግን ኃይል አጥቷል። ኃይልን የበላውን መንፈስ በመስበር መጀመሪያ ላይ ጸልየናል። ከትምህርቱ በኋላ ደግሞ ኃይል የመቀበል ጸሎት ነው የምጸልየው። ብዙዎቻችሁ ላይ የአገልግሎት ክብር ይመጣል። Anointing በዛሬው ጸሎት release ይደረግባችኋል። ኃይልን የበላ መንፈስ እንዳትወልዱ ነገራችሁ እንዳይወጣ ያደረገው አሁን አጋንንት ተራግፏል። መጨረሻ ላይ ደግሞ ኃይል ትቀበላላችሁ፣ የመንፈስ ቅዱስ ኃይል። የመጀመሪያ አሁን ከቁጥር 17 ጀምሮ ነው የምቀጥለው ዛሬ። ወሳኝ ወሳኝ ለህይወት ለውጥ፣ ለአገልግሎት ወገኖች፣ በምድር ላይ ስኬታማ ለመሆን እውነተኛ አገልግሎትና ህይወት ለመኖር የሚጠቅማችሁ ነገሮች ለቃለሁ። አንዳንዶቹን ከዚህ በፊት ስለተናገርኩ ጨረፍ አድርጌ ብቻ ነው የሚሄደው። ማስታወሻችሁን ያዙ፣ ጻፉ። በቅባት የሆነ ትምህርት ስለሆነ ይጠቅማል። በቅባት የሆነ ትምህርት ያሳድጋል። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል ቁጥር 17 እና 18 ሶስት ትልልቅ ከቁጥር 17 እስከ 19 ሶስት ትልልቅ መገለጦችን ልንገራችሁ። ኢየሱስ ክርስቶስ ጌታ ነው። ቁጥር 17 ዮሐንስ ወንጌል ምዕራፍ 5 እንደዚህ ይላል፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሏል። እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ስለዚህም ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲያደርግ እንዲሁ ያደርጋል። እችን ቃል ያዙ፣ እንዲሁ ያደርጋል። አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል። እናንተም እንድትደነቁ ከዚህም በላይ ስራን ያሳየዋል ይላል። እግዚአብሔር ይመስገን። የመጀመሪያ አስተምሬያለሁ። አሁን የምናገረው ሶስት point ኦች ድጋሚ ነው እንጂ አስተምሬያለሁ ባለፈው ክፍለ ጊዜ። የመጀመሪያ እዚህ relationship reality የሚባል ነው። Relationship reality። Relationship ማለት ምን ማለት ነው? Identification የማንነት ጉዳይ ነው ማወራው። Relationship እያልኳችሁ ሳወራ ሁለት ነገሮችን ብዙ ጊዜ ክርስቲያኖች ይደባለቅባቸዋል። Relationship and fellowship is different stuff። Relationship and fellowship is different። Relationship ማለት ምን ማለት ነው? አሁን የምነግራችሁ ቁጥር 17 18 ላይ የመጀመሪያው የ relationship reality ነው። ከእግዚአብሔር ጋር አንድ የመሆን እውነት፣ ከእግዚአብሔር ጋር አንድ አይነትን ህይወት የመካፈል እውነት፣ አንድ አይነትን ባህሪ የመካፈል እውነት፣ አንድ አይነት ስልጣን የመካፈል እውነት። ኢየሱስ ክርስቶስ ጌታ። Relationship means ማለት እርሱ ጻድቅ እንደሆነ አንተ ጻድቅ ስትሆን፣ የእግዚአብሔር አባት ሆኖ አንተ ልጅ ስትሆን፣ የእግዚአብሔር ዲኤንኤ በአንተ ውስጥ ሲገባ ማለት that called relationship reality። ያ የአባትነትና የልጅነት እውነት የሚባለው ማለት ነው። Father and sonhood relationship፣ አባትና ልጅ የሚለው የ DNA relationship ነው።
የ DNA relation ባለፈው ምን ብያቸዋለሁ? ማንም ክርስቲያን በክርስቶስ ዳግም የተወለደ ሁለተኛ ቆሮንቶስ 5:17 እንደሚነግረን ማንም በክርስቶስ አዲስ ፍጥረት ነው እንደሚል፣ ዮሐንስ ወንጌል 1:12 እንደሚነግረን ከእግዚአብሔር ተወለዱ እንጂ ከወንድና ከሴት ፈቃድ አልተወለዱም እንደሚል፣ ማንም በክርስቶስ ዳግም ሲወለድ adopted አይደለም ይሆን። ትልልቅ አገልጋዮች ሲስቱ ያየሁበት እውነት ልንገራችሁ። ትልልቅ የሚያሳፍር ለእግዚአብሔር የራሩ ያዘኑ መስሏቸው እንደሆነ አላውቅም። እግዚአብሔር ክብሬ ተነካብኝ፣ ማንነቴ ተነካብኝ፣ ስፍራዬ ተነካብኝ ብሎ ይፈራል ብሎ አስበው ሊሆን ይችላል፣ አላውቅም። ግን የሚያሳዝነው ትልልቅ theologian የሚባሉ ትልልቅ፣ እኔ ስማቸው መናገር በቅርብ ጊዜ ፌስቡክ ላይ somebody ለቀው ሁሉ አየሁ። በጣም ነው ያዘንኩት ወገኖቼ። እኔና እናንተ we are not adopted children, we are born children። እኔና እናንተ ከእግዚአብሔር ተወለዱ እንጂ ዮሐንስ 1:12 በመወለድ ነው እንጂ ልጅ የሆንነው adopt ጉዲፈቻ አድርጎ አይደለም ልጅ ያደረገ። እኔ የጉዲፈቻ ልጅ አይደለሁም። ከእግዚአብሔር በመወለድ፣ ከቃሉ በመወለድ፣ ከመንፈሱ በመወለድ፣ ከኢየሱስ በመወለድ አንድ አይነት ዲኤንኤ ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ዘሩ በእናንተ ይኖራል። ዮሐንስ 3:6 ላይ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው እንደሚል we are not adopted children of God, we are born child of God. Hallelujah. We are born children of God. እኛ ለእግዚአብሔር የጉዲፈቻ ልጆች አይደለንም። ሌላ ወልዶን አምጥቶ አላሳደገን። የወለደን እግዚአብሔር ነው። በማን? በክርስቶስ። ከክርስቶስ ውጭ የሌሉትን ሰዎች እሱን ሄደህ ልጠቅስላቸው ትችላለህ። በክርስቶስ ግን ስትሆን፣ አዲስ ፍጥረት ስትሆን ከማይጠፋ ዘር ተወልዳችኋል። አንደኛ ጴጥሮስ ምዕራፍ 1 እናንተ ግን ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ ርስት፣ እድፈት ለሌለበት ሕይወት፣ ለዘላለም ሕይወት ምን ሆናችኋል? በእውነት ቃል ታስባችሁ ተወልዳችኋል። ክብር ለኢየሱስ። ለዚህ ነው ጴጥሮስ ላይ እነ ያዕቆብ የሚናገር እናንተና እኔን እግዚአብሔር በእውነት ቃል አስበው ወለደን። የእውነት ቃል ማን ነው? እሱም ክርስቶስ ነው። እኔና እናንተን በክርስቶስ ወለደን፣ ከክርስቶስ ወለደን። ኢየሱስ ጌታ። I'm born from Christ. I'm born from Jesus. I am not adopted child of God. እኔ ከቃል የተወለድኩ፣ ከኢየሱስ የተወለድኩ፣ ከመንፈስ የተወለድኩ የእግዚአብሔር ልጅ ነኝ። የተወለድኩ ልጅ ነኝ እንጂ ዲቃላ ልጅ አይደለሁም። Adopt ያደረጉን ዲቃላ ልጅ አይደለሁም። ወይንም ደግሞ ሌላ ሰው ወልዶ የእግዚአብሔር የእንጀራ አባቴ አይደለም። እኔ እግዚአብሔር የእንጀራ አባቴ አይደለም። እግዚአብሔር የወለደኝ አባቴ ነው። ሃሌሉያ ወገኖቼ፣ እግዚአብሔር የወለዳችሁ በመወለድ የተገኛችሁ ልጆች ናችሁ። ሃሌሉያ፣ ኢየሱስ ክርስቶስ ጌታ። ስለዚህ የመጀመሪያው relationship reality ነው። ይሄ በጣም ይሄ ያልገባው አገልጋይ፣ ይሄ ያልገባው ክርስቲያን ክርስትናን የሃይማኖት ለውጥ እንጂ ክርስትና የማንነት ለውጥ እንደሆነ አይገባውም። ክርስትና እግዚአብሔርን አባት፣ አንቺን ልጅ ነው ያደረገሽ። ዮሐንስ ወንጌል 1:12 እኮ ማንም የሚያውቀው ጥቅስ ነው። እያወቀ እንዴት ይሰወርባል? እንዴት መጽሐፍ ቅዱስን የኢትዮጵያ ባህል ለማድረግ ትጥራለህ? እንዴት መጽሐፍ ቅዱስን በአንተ context ተተረጉሟል? መጽሐፍ ቅዱስ በመጽሐፍ ቅዱስ context ነው የሚተረጎመው። ወገኖቼ በትክክል የእግዚአብሔርን ቃል ካላስተዋላችሁ ለመማር ሞክሩ። እናንተ ዲቃላ አይደላችሁ፣ ልጆች ተብላችኋል። ባሪያ አይደላችሁ። You are not slave። አንቺ ባሪያ አይደለሽም። አንተ ባሪያ አይደለም። ስታመልኪ እንደ ልጅ አምልኪ፣ ስታገለግል እንደ ልጅ አገልግዪ። Brother ስማኝ፣ ነብይነትን ይዘህ አትቅረብ፣ ልጅነትን ይዘህ ቅረብ። ፓስተርነትን ይዘህ አትቅረብ፣ ልጅነት። እኔ ልጅ ነኝ፣ አንተ አባቴ ነህ። እኔ ልጅ ነኝ፣ አንተ ኢየሱስ አባቴ ነህ። እግዚአብሔር አባቴ ነህ። መንፈስ ቅዱስ አባቴ ነህ። You are my father, you are my source, you are my provider, you are my protector, you are my seed። የተገኘሁበት ዘር ነው እግዚአብሔር። አሜን። አንቺ የተገኘሽበት ዘር ወገኖቼ፣ እግዚአብሔር ሳይንቲስት አታርጉት። ዲቀዮላችሁ ስሙኝ፣ በቅሎና ፈረስ አገናኝቶ፣ አህያና ፈረስ አገናኝቶ በቅሎ አይወልድም እግዚአብሔር። ስሙኝ፣ እግዚአብሔር መንፈስ ነው። ከመንፈስ የተወለደ ሁሉ የእግዚአብሔር ዲኤንኤ፣ የእግዚአብሔር ህይወት፣ እግዚአብሔር ብርሃን እንደሆነ አንተም ብርሃን ነህ። እሱ ጻድቅ እንደሆነ አንተም ጻድቅ ነህ። እሱ ወገኖች ስልጣን እንዳለው አንቺም ስልጣን አለሽ። የአጋንንት ባህሪ የአንቺ ውስጥ የመለኮት ባህሪ አንተ ውስጥ ያለ። ከመለኮቱ ሙላት ተቀብለሻል። ከመለኮቱ ሙላት ተቀብለሃል። የክርስቶስ ህይወት፣ የክርስቶስ ባህሪ፣ የክርስቶስ ስልጣን፣ የክርስቶስ ህይወት አንተ ውስጥ አለ። ህይወት እንዲሆንላችሁ እንዲበዛ መጣሁ አለ እንጂ ኢየሱስ ህይወት እንቁልልጭ እንዲላችሁ አላለ። You have the life of God. You have the life of Jesus. You have the authority of God. You have the authority. ልክ እግዚአብሔር ያለው አይነት ህይወት፣ ኢየሱስ ያለው አይነት ህይወት፣ መንፈስ ቅዱስ ያለው አይነት ህይወት አንቺ ውስጥ አለ። አንተ ውስጥ ያለው ህይወት እግዚአብሔር ያለው አይነት ህይወት ነው። ኢየሱስ ያለው አይነት ህይወት ነው። አንቺ ውስጥ ያለው ስልጣን ኢየሱስ ክርስቶስ ውስጥ ያለው አይነት ስልጣን ነው። እኔ ብርሃን ነኝ፣ እናንተም የዓለም ብርሃን ናችሁ። ሃሌሉያ። አያችሁ፣ ሁለተኛ ጴጥሮስ ምን አለ? ከመለኮቱ ባህሪ ተካፋዮች ተደርጋችኋል። እግዚአብሔርን ለመምሰል ለህይወት የሚሆን ነገር ሁሉ ተሰጥቶሻል። ስለዚህ ለምንድን ነው ጉዲፈቻ ራስ የምታደርግ? ስታገለግል በልጅነት መንፈስ አገልግል። ለምን መሰል? ልጅ ስትሆን ብታጠፋ ይቅር ብሎ የሚቀበል አባት እንዳለ ይገባል። ልጅ ስትሆን ይገባል። የአባትህ ንብረት ሁሉ ያንተ እንደው። ስለዚህ healing is mine, deliverance is mine, prosperity is mine, power is mine, heaven is mine። ሃሌሉያ። ሰማይ የኔ ነው፣ በረከት የኔ ነው፣ ፈውስ የኔ ነው፣ ህይወት የኔ ነው፣ ሰላም የኔ ነው። እግዚአብሔር ያለው ሁሉ መንግስት፣ እግዚአብሔር ያለው በረከት፣ እግዚአብሔር ያለው ሀብት ሁሉ የኔ ሀብት ነው። That is Christianity teaching። ኢየሱስ እዚህ ጋር መጥቶ ያላቸው እግዚአብሔር አባቴ ነው፣ እኔም ልጁ ነኝ። ተናደዱ ይላል ሃይማኖተኛ። ሃይማኖት የእግዚአብሔርን አባትነት ሊነግር አይፈልግም። የብዙ theologian ችግር ይሄ ነው። እግዚአብሔር አባት ነው የሚል ትምህርት ለምንድን ነው የማይዋጥልህ? አንተ demon አለብህ እንደ ውስጥ፣ አንቺ demon አለብሽ እንዴ? ወገኖች ከክርስቶስ ውጭ በነበርክ ጊዜ okay፣ አንተ የዲያብሎስ ልጅ ልትሆን ትችላለህ። Now ግን ወደ ክርስቶስ ስትመጣ፣ ዳግም ስትወለድ፣ አዲስ ፍጥረት ስትሆንስ፣ አየህ፣ ድሮ አንድ ጥቅስ የሚጠቅሱት እናንተ ከአባታችሁ ከዲያብሎስ እያለ ያለው ዲያብሎስ ወልዷቸዋል እያለ አይደለም። የዲያብሎስን ባህሪ ነው የምታንጸባርቁት። የዲያብሎስን ስራ እየሰራችሁ ነው። የዲያብሎስን ፈቃድ እያደረጋችሁ ነው እያለ ያለው እንጂ ወገኖች፣ ዲያብሎስ ማንንም ፈጥሮ አያውቅም፣ ለወደፊትም አይፈጥርም። Do you know this? ዲያብሎስ ማንንም ፈጥሮ አያውቅም። አዳምንም የፈጠረው እግዚአብሔር ነው። ሁለተኛውንም አዳም በክርስቶስ እኛን የፈጠረው እግዚአብሔር ነው። ዲያብሎስ ማንንም ወልዶ አያውቅም፣ ማንንም ፈጥሮ አያውቅም። ፍጡር ሊፈጥር አይችልም። ኢየሱስ ጌታ። ፍጡር ሰው ሊፈጥር አይችልም። How you think devil አንተን devil እንደወለደ እንዴት ታስባለህ? ከአባታችሁ ከዲያብሎስ ነው ሲል የዲያብሎስ ባህሪ፣ የዲያብሎስ እውቀት፣ የዲያብሎስ ፈቃድ እያደረጋችሁ ነው። ዲያብሎስ የሚሰራውን ስራ እየሰራችሁ ነው አላቸው እንጂ አንተን የፈጠረ ወገኖች፣ ጎዳና ላይ ተወለድ፣ ቤርጎ ተወለድ፣ ሆስፒታል ተወለድ፣ አላውቅልህም፣ የትም ተወለድ፣ አንተን ግን ወደዚህ ምድር exist እንድታደርግ ያደረገ እግዚአብሔር። መዝሙር 139 ሲናገር ግሩምና ድንቅ ሆኜ ተፈጥሬአለሁ፣ አንድስ እንኳ ሳይቀር ያልተፈጠሩ አካላቶቼን ሁሉ አንተ አይተሃል፣ አንተ አውቀሃል፣ አንተ ፈጥረሃል። አይተሃል፣ አውቀሃል፣ ፈጥረሃል። ወገኖች እግዚአብሔር ነው የፈጠረሽ፣ እግዚአብሔር ያውቅሻል። ኢየሱስ ክርስቶስ ጌታ። እግዚአብሔር ያውቃል፣ እግዚአብሔር ፈጥሯል። በፕላን በእቅድ አስቦ ወለደን ይላል መጽሐፍ ቅዱስ ኤፌሶን 1 ቁጥር 4። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ ወለደን፣ መረጠን፣ እንደ በጎ ፈቃዱ በእኛ ሐሳቡን ፈጸመ። አንተን ሰይጣን አይደለም እዚህ ምድር ያመጣ፣ አንቺን ሉቃቢ አይደለም እዚህ ምድር ያመጣሽ። ውሸታም ነው ሰይጣን። የማዝነው ግን ፓስተሮች ሳይቀሩ፣ የቤተ ክርስቲያን theologian ሳይቀሩ የእግዚአብሔርን ፈጣሪነት የሚክድ ትምህርት ታስተምራላችሁ። ሰይጣን የትኛውን ሰው መፍጠር ይችላል? ውቃቢ ማንን መውለድ ይችላል? ቃልቻ ማንን መውለድ ይችላል? ወገኖች እግዚአብሔር የወለደን ሰይጣን ሐሳቡን ሊጠገልጥብህ ይችላል። አየህ፣ እናት አባትን ቃልቻ በጠንቋ ሐሳባት የሰይጣን ሐሳብ በአንተ ውስጥ ሊያስተላልፍ ይችላል እንጂ ሰው በእግዚአብሔር ብቻ የሚፈጠር ፍጡር ነው። ሰውን ውቃቢ አይሰጥም። ሰውን አንዳንዶች ስሙኝ፣ ልጅ ስጠኝ ብላችሁ ጠንቋይ ቤት የምትሄዱ፣ ልጅ ስጠኝ ብላችሁ ቃልቻ ቤት የምትሄዱ ስሙኝ፣ ሰይጣን ልጅ አይሰጥም። ልጅ የሚሰጥ እግዚአብሔር ብቻ ነው። ለዚህ ነው ሐና መታ ሕልቃና አጠገብ ስትነጫነጭ እኔ ምን ላድርግ፣ እኔ ልጅ መስጠት እችላለሁን አለ።
ሰው ልጅ ሊሰጥ አይችልም። ቃልቻ ልጅ ሊሰጥ ጠንቋይ ቤት አትሂዱ፣ ልጅ አይሰጣችሁም። ልጅ የሚሰጥ ማህፀን የሚከፍት የሚዘጋ እግዚአብሔር ብቻ። ወገኖች፣ በእርጉዝ ሆድ ውስጥ አጥንት እንዴት እንደሚዋደድ እንደማታውቅ፣ የእግዚአብሔርን አሰራር አታውቅም። The only person who know how human being created is God። ሳይንቲስቶች አያውቁትም፣ ምሁራኖች አያውቁትም፣ ፈላስፎች አያውቁትም። ሰው እንዴት sperm ና እንቁላል ተገናኘ ይለዋል እንጂ እንዴት sperm ኡና እንቁላሉ ህይወት እንደዘራ ግን አያውቁም። ያ እንቁላልና ያን sperm ወስደው ብልቃጥ ውስጥ የሚጨምሩት፣ ጠርሙስ ውስጥ የሚጨምሩት፣ ግን ያችን ህይወት የሚዘራ መድኃኔዓለም ብቻ። ሳይንቲስት ህይወት ሊዘራ አይችልም። ወገኖች፣ ጠንቋይ ልጅ ሊሰጥ አይችልም። በአቦሰጥ በግምት እናንተን ወደዚህ ምድር ማንም አላመጣችሁ። You born from God። አዳምን የፈጠረ እግዚአብሔር ነው። በክርስቶስ ደግሞ በኋለኛው አዳም፣ ከምድር ባልሆነው ከሰማይ በሆነው አዳም ደግሞ እኛን የፈጠረ እግዚአብሔር ነው። የመጀመሪያ አፈር የሆነው አዳም በማተፍ በእግዚአብሔር እጅ ተፈጠረ ከምድር አፈር። ከዛ መንፈስ spirit ኡን እፍ አለበት። ሁለተኛው አዳም ግን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በእውነት ቃል ታስበህ ተወለድክ። አሁን ጭቃ አብኩቶ አይደለም። አሁን ኢየሱስ ክርስቶስን በቀራንዮ መስቀል ላይ ደሙን አፍስሶ ገሎ ነፍሱን አሰጥቶ፣ አንተ ግን ከሱ ውስጥ ወጣ። አንቺ ግን ከኢየሱስ ውስጥ ወጣሽ። አንቺ ግን ከኢየሱስ ውስጥ ወጣ። አንተ ግን ከኢየሱስ ውስጥ ተገኘ። አንተ በአጋጣሚ አልመጣም። ታስበህ በእውነት ቃል የተወለድኩ። አንተ ከዲያብሎስ ከቃልቻ ከአመንቺሳ አልመጣም። አንቺን ያመጣሽ ኢየሱስ ነው። አንተን ያመጣ ኢየሱስ ነው። ሲያመጣ በእቅድ ነው። ሲያመጣ ደግሞ ለዓላማ ጭምር ነው። Say it፣ በሕይወታችሁ እንደዚህ በሉ፣ እኔን ዲያብሎስ አላመጣኝም። እኔ የዲያብሎስ ልጅ አይደለሁም። እኔን ውቃቢ አልፈጠረኝም። እኔ በድንገት አልመጣሁም። That's it። ይሄ ካልገባህ ክርስትና ሃይማኖት፣ ክርስትና ጨዋታ ነው የሚሆንብህ። ክርስትና የሃይማኖት የ theologian ድንፋታ ነው የሚሆንብህ። በክርስቶስ ደግሞ አዲስ ፍጥረት የሚለው እውነት አይገባም። ለዚህ ነው ኢየሱስ ክርስቶስን ተናደዱበት ፈሪሳውያን፣ ሊገሉት ፈለጉ። እንዴ ወስዶ ራሱን ከእግዚአብሔር ጋር ያስተያያል። እግዚአብሔር ጻድቅ እንደሆነ ጻድቅ ነኝ እያለ እኮ ነው። እሱ ያለው ስልጣን እኔም አለኝ እያለ ነው። እሱ ለዘላለም እንደሚኖር እኔም ለዘላለም እኖራለሁ እያለ፣ እሱ ቅዱስ ነው እኔም ቅዱስ። ይሄ ሰውዬ ትንሽ ቆይቶ እኔ እግዚአብሔር ነኝ እያለ ነው እያሉ እኮ ነው። ዛሬም እንኳ ይገርመኛል። አንዳንድ ጴንጤ አዳሜ ተሰብስባ እኔ እግዚአብሔር ነኝ ይላሉ። ራሳቸውን እንደ እግዚአብሔር ሊያደርጉ። ወንድሜ፣ እንኳን እግዚአብሔር ነኝ ልል አይደለም ላስብ አልችልም። እንዴት ብዬ ነው እግዚአብሔር ነኝ ልል የምችለው? How I'm dumb። እንዴት ደደብ ብሆን ነው እግዚአብሔር ነኝ የምለው? እንዴት ፍጡር ፈጣሪ ነኝ ሊል ይችላል? እንዴት የተሰራ ሰሪ ነኝ? እግዚአብሔር እኮ ፈጣሪ ነኝ ፈጥሬያለሁ ወይ? እንዴት እግዚአብሔር ነኝ ሊል ይችላል? ወንድም እንትና ሲያስተምር እኔ እግዚአብሔር ነኝ ይላሉ። እኔ እግዚአብሔር፣ ወንድም እግዚአብሔር ለመሆን መፍጠር አለብህ፣ ሰው መፍጠር አለብህ፣ ዓለማትን መፍጠር አለብህ። ለዘላለም ሁሉ ቦታ መገኘት አለብህ። ሁሉን መቻል አለብህ። ሁሉን ማወቅ አለብህ። Do you know everything? Do you exist everywhere? No። ሁሉ ቦታ ትኖራለህ አትኖርም። ሁሉን ታውቃለህ አታውቅም። ሁሉን ትችላለህ አትችልም። ታዲያ እንዴት እግዚአብሔር ነኝ ትላለህ? ልንል አንችልም። እያልን ያለን ግን እግዚአብሔር ያለው አይነት ባህሪ እኔ ውስጥ አለ። እግዚአብሔር ያለው ስልጣን እኔ ውስጥ ተሰጥቶ፣ ለምን? ኢየሱስ ሰጥቶኛል። ኢየሱስ ራሱን የቀደሰው ለእኔ ስለሆነ እኔን ወክሎ ተቀድሷልና ራሴ ቅዱስ ነኝ። ለእኔ ስል ኃጢአት ሆኗልና እኔ ጻድቅ ነኝ። ለእኔ ስል የዲያብሎስን ስልጣን ገፎ ለእኔ ሰጥቶኛልና እኔስ ባለስልጣን ነኝ። That's what I'm saying። እሱ ያለው አይነት የዘላለም ሕይወት እኔ ውስጥ አለ። I have eternal life the same as Jesus። ኢየሱስ ያለው አይነት መንፈስ እኔ ውስጥ አለ። ኢየሱስ ያለው ህይወት እኔ ውስጥ አለ። ኢየሱስ ያለው አሸናፊነት፣ ጽድቅ፣ ቅድስና ባህሪ እኔ ውስጥ አለ ማለትና አምላክ ነኝ ማለት ይለያያል። የትኛውም በህይወቴ ዘመን እኔ አበሻ አስተማሪ እግዚአብሔር ነኝ የሚል አይቼ አላውቅም። አዳሜ ግን ሰዎች የተሻለ መረዳት ይዘው ሲመጡ ያንቀጠቅጣቸዋል። እግዚአብሔር ነኝ ይላሉ እነ እንትና ሲያስተምሩ። እኔ አምላክ ወንድሜ፣ የትኛውም እኔ አብዛኛውን የኢትዮጵያ አስተማሪ ሰምቻለሁ። ስማቸው መጥራት አልፈልግም፣ ግን ልንገራችሁ፣ እግዚአብሔር ነኝ ብሎ አስተምረው አያውቁም። ለወደፊትም አያስተምሩም በፍጹም። ብዙዎቹን በግል personally I know them። ግን ከእግዚአብሔር ስለተካፈልነው ህይወት፣ ከእግዚአብሔር በተቀበልነው ስልጣን፣ ከእግዚአብሔር በተቀበልነው ባህሪ ምን የእግዚአብሔር አይነት ማንነት አለን። We have the same life. We have the same authority. We have the same nature. አለበዛማ ክርስትና የሃይማኖት እኮ መቀየሪያ ነው። አየህ፣ ይሄ ማንነት ካልገባ ክርስትናን አትጀመርክም።
ይሄ ማንነትሽ ካልገባሽ ወንጌል አልገባም። ቁምና humble ሁንና ቁጭ ብለህ ተማር። I know ብዙዎቻችሁ በዚህ ትምህርት አይኖቻችሁ እንደሚከፈት። ሰው የእግዚአብሔር ልጅ ነኝ ለማለት አይደፍሩም ብዙ ክርስቲያኖች። ወገኖች፣ የእግዚአብሔር ልጅ ለመሆን የምንሰራው ስራ የለም፣ የሰራነውም ስራ የለም። የእግዚአብሔር ልጅ ለመሆን ስራውን የሰራው ኢየሱስ ነው። ባልሰራነው ስራ ግን ልጆች ተባልን። ባልከፈልነው ዋጋ ከዋጋውን ከፍሎ፣ ስራውን ሰርቶ፣ ዕዳውን ከፍሎ፣ ሞታችንን ሞቶ፣ መርገማችንን ተረግሞ፣ ድህነታችንን ደይቶ፣ ቁስላችንን ቆስሎ፣ ጭንቀታችንን ተጨንቆ፣ ኢየሱስ ክርስቶስ ግን ምን አለ? ከኔ ጋር ተሰቅላችኋል፣ ከኔ ጋር ተቀብራችኋል፣ ከኔ ጋር ሞታችኋል፣ ከኔ ጋር ተነስታችኋል። ስለዚህ እኔ ባለሁበት በዚያ ትኖራላችሁ። እኔ ያለኝ አይነት ጽድቅና ቅድስና አላችሁ። እኔ ያለኝ አይነት ስልጣን አላችሁ። ሃሌሉያ። እኔ አጋንንትን እንደምመታ መምታት ትችላል። እኔ በፍቅር እንደምኖር መኖር ትችላል። እኔ ማያጋዶሮ ሶኮ ባያታካ ባሻታ። ኧረ ትውልድ እየተነሳ ነው። ማንነቱ የገባው ትውልድ፣ ከእግዚአብሔር የተካፈለ ህይወት ምስጢር የገባው ትውልድ፣ የእግዚአብሔር የካፈለው ስልጣን የገባው ትውልድ፣ የእግዚአብሔር ባህሪ በሱ ውስጥ እንዳለ፣ የእግዚአብሔር አይነት ህይወት እሱ ውስጥ እንዳለ፣ የእግዚአብሔር አይነት ስልጣን እሱ ውስጥ እንዳለ የሚያውቅ ትውልድ፣ የሚያውቅ ትውልድ፣ ልጅነቱ የገባው፣ በልጅነት መንፈስ የሚያመልክ፣ በልጅነት መንፈስ የሚያገለግል፣ በልጅነት መንፈስ የሚሰጥ፣ በልጅነት መንፈስ የሚጸልይ፣ በልጅነት መንፈስ ሰይጣንን የሚቀጠቅጥ። እንደ ልጅ ገስጽ፣ እንደ ልጅ ጸልይ፣ እንደ ልጅ አመስግን፣ እንደ ልጅ አገልግል። እንደ ባሪያ በ slavery mentality፣ በጉዲፈቻ mentality አታገልግል። You are not ጉዲፈቻ። አንተ የጉዲፈቻ ልጅ አይደለም። ከእግዚአብሔር በቃል የተወለደ፣ ከዚህ በፊት never ever exist ያላደረገ አዲስ ፍጥረት ነው። ወገን፣ አይደለም የኋለኛው አዳም፣ የፊተኛው አዳም ራሱ ሰይጣን አልወለደውም። የፊተኛ የድሮ አዳም ራሱ ከአፈር የተሰራ በኃጢአት የወደቀው አዳም እንኳ የእግዚአብሔር ልጅ፣ እሱንም እግዚአብሔር ነው የፈጠረው። ከምድር አፈር አበጀው ይላል እንጂ ዲያብሎስ አዳምን አበጀው አይልም። ዲያብሎስ ማንንም መፍጠር አይችልም። ስለዚህ ወገኖች be careful, be careful። Even በክርስቶስ ኢየሱስ የሌሉ ሰዎች እንኳ ዲያብሎስ አልፈጠራቸውም። ስሙ፣ ኢየሱስ ክርስቶስን ያልተቀበሉ ሰዎች እንኳ በደንብ ስሙ፣ እነሱም እንኳ የመጀመሪያው አዳም ናቸው። ኃጢአት የሰራ፣ ክብር የጎደለው፣ ህይወት ያጣ፣ ገባት፣ እግዚአብሔር የተለየው፣ ክብር የተለየው፣ የእግዚአብሔር ህይወት የተለየው፣ ግን እግዚአብሔር የእግዚአብሔር እጅ ስራ። አፈር የሆነውን አዳም እኮ የፈጠረው እግዚአብሔር ነው። አፈር የሆነውን አዳም እኮ ሰይጣን አልሰራው። ጠፍጥፎ ጠፍጥፎ ሙስሊሞችን፣ ጠፍጥፎ ጠፍጥፎ ኦርቶዶክሶችን፣ ጠፍጥፎ ጠፍጥፎ ካቶሊኮችን ሰይጣን አልሰራቸው። በእነሱ ውስጥ የሰይጣን ባህሪ ሊገለጥ ይችላል። በእነሱ ውስጥ ህይወት የለም፣ የእግዚአብሔር nature የለም። ግን ሰሪያቸው still የእግዚአብሔር። ለዚህ እኮ ለኃጢአተኛውም ለጻድቁም ፀሐይን ይሰጣላል፣ ለኃጢአተኛውም ለጻድቁም ዝናብ ያዘንባላል። ለምን? Still ህይወቱን ባያገኙም ፍጥረቶቹ ናቸው። Still የእጆቹ ስራዎች ናቸው። ወገኖች፣ አይደለም ሰው፣ የሰው ልጅ ዛፍን የፈጠረ እግዚአብሔር ነው። ወገኖች፣ ሙስሊም በሉ ካቶሊክ በሉ እነሱም የተፈጠሩት በእግዚአብሔር ነው፣ በዲያብሎስ አልተፈጠሩ። ዲያብሎስ ባህሪያቸውን ህይወታቸውን ነው የቀየረው። ዲያብሎስ ማን እንትና ኑሯቸውን የቀየረው፣ አስተሳሰባቸውን ያበላሽ፣ የእግዚአብሔርን ክብር ቅባትና ህይወትን ያጎደለባቸው። ግን still የእግዚአብሔር የእጆቹ ስራ ናቸው። የእጆቹን ስራ ባየው ጊዜ በሉ፣ ልክ ሙስሊም ስታይ የሆነ ሉሲፈር እንደምታይ አታስብ። Still የእግዚአብሔር የእጅ ስራ ግን እግዚአብሔር ጋር የተፋታ፣ ልክ የመጀመሪያው አዳም ኢየሱስ መጥቶ መስቀል ላይ እስኪሞት ድረስ ልክ አብርሃምን ይስሐቅ ሁሉ በሚታዩበት መልክ ኢየሱስ ክርስቶስ እኮ መጥቶ ነው እስቲ ለእነ አብርሃም ለሁሉ የእምነት አባ እነዚህ ሁሉ እኛን ይጠብቁ ነበር አለ ዕብራውያን። እነዚህ ሁሉ ከህይወትን ያገኙት ኢየሱስ መጥቶ ከተነሳ በኋላ፣ even Jesus መጥቶ እስከሚነሳ ድረስ እነ አብርሃም፣ እነ ሙሴ፣ እነ ኤልያስ እንኳን የእግዚአብሔር ህይወት still ገና አላገኙትም። ለማግኘት ሲመኙ ከሩቅ እያዩ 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 ሳያገኙት ሞቱ። ኢየሱስ ክርስቶስ ወደ ሲኦል ወረደ። ምን አለ? ወንጌልን ሰበከ ይላል። ሄዶ ለነ አብርሃም ነው ወንጌል የሰበከው። ሄዶ ለነ ሙሴ ሰበከላቸው። ለሞቱ ለነ ሰበከ፣ ወንጌልን ሰበከ። ሃሌሉያ። He just go ምን ማለት ወንጌል አሁን ሙሴ፣ አብርሃም፣ ሄኖክ፣ ኢዮብ፣ ኢሳይያስ፣ ኤርሚያስ፣ ዳንኤል፣ እናንተ ሰዎች አሁን ዕዳችሁን ከፍያለሁ። አሁን ኃጢአታችሁ ዕዳ ተከፍሏል። በመስቀል ላይ ደሜን አፍስሼላችኋል። You are now free from death። አሁን ከሰይጣን አሁን ከጭቆናው ነፃ ናችሁ። Come out, I paid price። ወንድሜ፣ ኢየሱስ ክርስቶስ መጥቶ ሞቶ እስከሚነሳ ድረስ still የአብርሃም፣ still የኢዮብ፣ still የሄኖክ፣ የዳንኤል፣ የኤርሚያስ ዕዳ አልተከፈለም። እነሱም ራሱ ገና ከኃጢአት በታች ተዘግተው ነበር። ኢየሱስ ወደ ሲኦል ወረደ፣ ወንጌልን ሰበከ። አብርሃም አለው አቤት፣ I paid for you. ሙሴ አቤት፣ I paid for you. ዳንኤል አቤት፣ ከፈልኩልህ ዕዳህን። Come out የኔ ባሪያ፣ come out የኔ ነቢይ፣ come out። ኢየሱስ ሲኦል ከዚህ በኋላ ሊይዝ አይችልም። ገሃነም ሊይዝ አይችልም። ሰይጣን ሊገዛ አይችልም። ተዘግቶብህ አትኖርም። በተስፋ አትኖርም። ና ወደ በተስፋ እስከዚህ ደርሳል። በተስፋ አምነህ ብቻ እዚህ ላይ ደርሳል። አሁን ያመንከውን አምላክ ተገናኘው አለው ኢየሱስ ጌታ። ያመንከውን አስበው፣ ተስፋ አድርገው፣ ተመኝተህ በሩቅ እያየህ እየተሳለምክ የኖርከውን ይሄን ይኸው መጥቻለሁ። Now your price paid. ሃሌሉያ። Do you know this? ኢየሱስ መጥቶ እስከሚነሳ እነሱ ራሱ ዕዳቸው አልተከፈለ። They are sinner. እኔና እናንተ በጸደቅንበት ጽድቅ እኮ አልጸደቁም ነበር። ኢየሱስ ያለው ጽድቅ ደግሞ ያላገኘ ሰው ወደ እግዚአብሔር ፊት መቅረብ አይችልም። ኢየሱስ ያለው ጽድቅ ቅድስና ያላገኘ ሰው ሙሴ በሉ፣ አብርሃም በሉ፣ ማን በሉ፣ በምድር ላይ ባላቸው አገልግሎት እግዚአብሔር መጥቶ communicate አድርጎ serve አድርጓቸዋል። ጽድቅን በእምነት ወስደውታል፣ ግን አካሉን አላገኙትም። አካሉን ያገኙት ኢየሱስ ክርስቶስ ወደ ሲኦል ወርዶ ወንጌልን ሰበከ። በእምነት ላዩትን፣ በእምነት የተጠባበቁትን፣ በእምነት የጓጉለትን ወንጌል ሰበካቸው። Now your price is paid. Come out. I paid for you, Abraham. I paid for you, Daniel. I paid for you. ዳዊት ከፍዬልሃለሁ። ዳዊት በቀጥሯቸው የእምነት አባ ኤርሚያስ ከፍዬልሃል። ሕዝቅኤል ከፍዬልሃል። ኢዩኤል ከፍዬልሃል። ዘካርያስ ከፍዬልሃል። ማታራባሻ ዮናስ ከፍዬልሃል። አሁን በራስህ ጽድቅ አትጸድቅም። በራስህ ጽድቅ በእግዚአብሔር ፊት መቆም አትችልም። Come on አላቸው። አሁን በእግዚአብሔር ፊት እስከምትቀርቡ ተጠብቃችኋል። ለምን ወደ እግዚአብሔር ፊት የሚያቀርብ ጽድቅ የላችሁም። ወደ እግዚአብሔር ፊት የሚያቀርበውን ጽድቅ አሁን ይዤላችሁ መጥቻለሁ። እሱም የኔ ጽድቅ ነው አለ ኢየሱስ። ወንጌልን ሰበከ። አሁን ያንን ጽድቅ ሰጣቸው። Now በእግዚአብሔር እቅፍ ውስጥ አሉና አብርሃም እነ ሙሴ። ለምን? የእግዚአብሔርን ጸጋ፣ በጸጋ የሚገኘውን ጽድቅ አግኝተውታል፣ ወርሰውታል። አሁን በእግዚአብሔር ፊት መቆም ይችላሉ። ለምን? የክርስቶስ ደም፣ የጸጋው ጉልበት፣ የክርስቶስ ስራ፣ የክርስቶስ ህይወት የነሱ ህይወት ሆነ። ለምን? ኢየሱስ የነሱን ዕዳ ከፍሏል። That is identification. አሜን። ይሄ ክርስትና እስካልገባ ድረስ ይሄንን ብዙ ጴንጤ፣ ብዙ ሃይማኖተኛ፣ ብዙ theologian አይነግርም። ይሄንን የምነግርህ እግዚአብሔር ስለነገረኝ ከዚህ ቃል ውጭ አይደለም። ክርስትና abuse ያደረገው፣ የብዙ ሰዎችን ጸሎት ራሱ ይሁን ተልካሻ ያደረገው፣ እምነት የሌለው ጸጉር እያከክ እግዚአብሔር ሆይ እንዲህ አይጸለይም። እንደ ልጅ እንድትለምን አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበል እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበል። I am not slave. I am not slave no more. I'm a child of God. I come boldly. ወደ ጸጋው ዙፋን በእምነት እንቅረብ። Boldly እመጣለሁ ለመጸለይ፣ boldly እመጣለሁ ለመዋጋት፣ boldly እመጣለሁ ለማመስገን፣ boldly እመጣለሁ fellowship boldly እወጣለሁ። ስወጣ ደግሞ ሰይጣን ልቀጠቅጥ። ለምን? ልጅ ነኛ። ዲያብሎስ አንተ የእግዚአብሔር ልጅ ልታጠፋን መጣን። የእግዚአብሔር ልጅ ካልሆንክ ሰይጣን ማባረር አትችልም። የእግዚአብሔር ልጅ ስትሆን ብቻ ነው ሰይጣን የሚንቀጠቀጥልህ። Unless you become a child of God, devil never surrender for you። ልጅ ስትሆን ነው ሰይጣን የሚገዛልህ። አየህ፣ ልጅነትህ ማለት ሰፊ ነገር ነው። ስለዚህ the relationship reality ነው ኢየሱስ ይጠናል። እግዚአብሔር አባቴ ነው፣ እኔም የእሱ ልጅ ነኝ ሲል ሃይማኖተኞች ነቀሉ፣ ተናደዱ። ይሄ ራሱን ከእግዚአብሔር ጋር ያስተካክላል እንዴት ምናምን። ለነገሩ ኢየሱስን ቢያውቁት ኖር እሱ ራሱ እግዚአብሔር እኮ ነው። እሱ ራሱ እግዚአብሔር፣ according to Jesus ብናወራ እሱ ራሱ እኮ እግዚአብሔር ነው። አያውቁትም። ለነገሩ ሃይማኖት አያሳይም፣ መገለጥ ነው የክርስቶስ ህይወት። ይሄን የአዲሱን ሰው ማንነት በመገለጥ ነው የምታገኝ። ቃሉ ሲበራልህ ነው። መንፈስ ቅዱስ አይንን ሲከፍት ነው። በልማድ አታገኘው፣ በሃይማኖት አታገኘው። Come to this revelation. Welcome to the kingdom of God. Welcome to the child of God, the children, the family of God's children. ወደ እግዚአብሔር ቤተሰብ እንኳን መጣችሁ። ስለዚህ እናንተ የዲያብሎስ ልጅ አይደላችሁ። በእናንተ ላይ claim ማድረግ ሰይጣን አይችልም። አንቺ ላይ ዲያብሎስ claim ማድረግ አይችልም። ንገሪው ሰይጣን ያው አንዳንዴ መጥቶ ዳልሞቴ ወሰንጋን ጠቋር እንዲላል ልጄ ናት ያጓራል። በቃ ቡናውን ይጠጣል፣ ሽቶውን ይጠጣል፣ ምናምን ያጓራል። ልጄ ሆይ አሳድጌሻለሁ፣ ፈረሴ ነሽ። ንገሩት፣ እኔ የአንተ ልጅ አይደለሁም፣ እኔ የእግዚአብሔር ልጅ ነኝ። በክርስቶስ ኢየሱስ የእግዚአብሔር የኔ የደም line ተቀይሯል። My bloodline is Jesus. My bloodline is God። ወገኖች ስሙኝ፣ ያ አጋንንት ቅድም የነገርኳችሁ ምስክርነት ልንገራችሁ። ልክ አጋንንቱ እንደዚያ የእግዚአብሔር ልጅ ነህ እያልሽ እኮ አስተምረህ እኮ አስመለጥካታል። ልጅ ነኝ እያለች እኮ አቃጠለችኝ። አንተ ምን አይነት ክፉ ነህ? ምን አይነት ክፉ ነህ? ነገርክብኛል። እንደዚህ አልኩት። እንዴት ያንተ ልጅ እንዴት ልትሆን ቻልክ ስለው አያቷ ላይ የነበርኩ መንፈስ ነኝ አለ። አያቷ ላይ የነበርኩ መንፈስ ነኝና የኔ ናት አለ። የእግዚአብሔር መንፈስ immediately ይሄንን ተናገረኝ። እንደዚህ አለኝ፣ ለዲያብሎስ ንገረው አለኝ። Just the Spirit of God told me እንደዚህ በለው አለኝ። ቀድሞ ከአያቷ ወደ አባቷ ከአባቷ ወደ እሷ ደም መጥቷል፣ የዘር ሐረግ መጥቷል። አሁን ግን አለኝ ጌታ የእሷ የዘር ሐረግ ተቀይሯል። የእሷ የዘር ሐረግ አሁን የአያቷ የአባቷ ሳይሆን የእሷ ዲኤንኤ የእሷ የዘር ሐረግ ኢየሱስ ነው። Your source is God። ከእግዚአብሔር ስትወለድ የአያትህ የቅድመ አያትህ በደም ውስጥ የሚተላለፍ በነፍስ ውስጥ የሚተላለፍ መርገም አንተ ጋር አይገባም። በደም ውስጥ የሚተላለፍ በሽታ፣ የኩላሊት በሽታ፣ የጨጓራ በሽታ፣ የደም in Jesus name። አያቴ ጋር ደም ብዛት ካለ እኔ ውስጥ መግባት አይችልም። ለምን? የኔ ደም source ኡ ተቀይሯል። My blood is the blood of Jesus. My seed is the seed of Christ. ሃሌሉያ። እናንተ ሰዎች ኡ ብላችሁ ጩሁና ሩጡ ቤት ውስጥ። በጣም ዳይ የአጎቴ ጉበት ነበረው፣ እናቴ ጉበት ነበራት፣ እኔም ጉበት አንቺ ላይ በኢየሱስ ስም አይሰራ። ለምን? በዘር ሐረግ የሚተላለፍ በሽታ፣ በዘር ሐረግ የሚተላለፍ ውቃቢ፣ በዘር ሐረግ የሚተላለፍ አዳልሞቴ አንተ ላይ መኖር አይችልም። ይኸውልህ እውቀቱ እስኪኖር ድረስ ሊሰራብህ ይችላል። በደንብ ስሙኝ። ጌታንም ተቀብላችሁ የኢየሱስ ክርስቶስ ልጅ ሆናችሁ ስሙኝ፣ እውቀቱ እስከሌላችሁ ድረስ still የዘር ማንዘር መንፈስ በእናንተ ላይ ተጽዕኖ ይቀጥላል። ይቺ ልጅ እኮ የጸለይኩላት ጌታ ኢየሱስን ተቀብላ በክርስቶስ አምና የእግዚአብሔር ልጅ እኮ ሆናለች። ግን እውቀቱ የላትም። ልጅ ነኝ የሚል እውቀት የላትም። ስለዚህ still spirit ኡ manifest ያደርጋል። Spirit ኡ still ህይወቷን control አድርጓል። አሁን ግን መገለጥ አገኘች። መጽሐፍ ቅዱስ ዮሐንስ 8:32 እንደዚህ ነው፣ እውነትን ታውቃላችሁ፣ እውነትም አርነት። አየህ፣ የሆንከውን ማንነት ስታውቅ ነው ከዛ ነገር ውስጥ successful የምትሆን። ሰብረህ ትወጣል፣ ገንጥለህ ትወጣል፣ ጥሰህ ትወጣል። Yes, I'm a child of God, yes, I'm a child of God, yes, I'm a child ስትል ያኔ ነው ገነጣጥለህ የምትወጣው። እስከዚያ ሰዓት ድረስ ግን ልጅ ሆነህም እንኳ የአዳልሞቴ የውቃቢ የጨሌ የዛር መንፈስ ይጫወትብሻል። ጤንነትህን እንዳትወልድ እንዳታገቢ እያደረገ ይሰራብሻል። ለምን? እውቀቱ አለለህማ። አየህ፣ ጌታን ተቀብያ ዓለምን ክጃለሁ ሰይጣንን ክጃለሁ ብለሽ አልሽ እንጂ የካድሽው ሰይጣን ምንድን ነው? የተካፈልሽ ህይወት ምንድን ነው? አታውቂውም። እስከዚያ እስከምታውቅ ድረስ ግን ውቃቢ ይቀጥላል። አዳልሞቴ ይሰራል ውስጥ። ስልጣን ኖሮት አይደለም፣ መብት ግን ኖሮት አይደለም። በደንብ ስሙ። መብት ኖሮት አይደለም፣ ስልጣንም ኖሮት አይደለም፣ መብትም ኖሮት አይደለም። Because of ያንቺ አለማወቅ፣ ምክንያቱም ያንተ አለማወቅ፣ አንተ ስላላወቅ ይሰራባል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ማለት ነው። እንዲህ ትላለህ፣ ኦሆ እኔ እኮ አያቴ ኦሮሞ ነው፣ አማራ ነው፣ ሙስጠፋ ይባላል ወይም አየለ ማሞ ይባላል። የማሞ አያቴ እንደዚህ ነው፣ የአባቴ ስም እንትና ነው፣ የኔ ስም እንትና። አሁን በአያቴ በምድራዊ በዚህ በምድራዊ ስም በምድራዊ አባትና እናት የመጣውን ዘር ነው የምታውቀው። አሁን ወደ ኢየሱስ ስትመጣ ያ ዘር አበቃ። ከዚህ በኋላ ኦሮሞ የለ፣ የማሞ የደም በሽት ደም ብዛት የለ፣ ደም ግፊት የለ። አጎትሽ ጋር የነበረ ማነው ቃሲም ውስጥ ያለ የሆነ አዳልሞቴ ወደ አንቺ አይመጣ። ለምን? You cut already ቆርጠሽዋል። በቃ ከአያቴ መንፈስ ነፃ ወጥቻለሁ። ከአያቴ የደም ሐረግ I'm free, I'm free። አሁን ለምሳሌ ልንገራችሁ፣ የኔ አባት የኔ ስም ውብሸት አገና አገና ኡማሶ ኡማሶ ባቴ ምናምን ምናምን። የእናቴን ስም ብጠይቁኝ በላይነሽ ነው የእናቴ ስም በላይነሽ ካብቲመር ካብቲመር ረታ ረታ አቦዬ አቦዬ ማናኝ እነዚህ ናቸው አያቶቼ ስሞች። የእናቴ የአባት ቤተሰብ በላይነሽ ካብቲመር ካብቲመር ረታ ረታ አቦዬ አቦዬ ማናየ ምናምን ነው። ማናየም ይሁን ማናይንም አላየም ይሁን I don't care, that's not my business። ኢየሱስ ጌታ whoever whatever። አሁን እኔ ወደ ክርስቶስ ስመጣ እጄን አንስቼ ዓለምን ክጃለሁ፣ ሰይጣንን ክጃለሁ ስል immediately የአቦዬ የማናዬ የአባት የሁማሶ የአገና ምናምን ሰው የባቴ የምናምንቴ ኦሮሞ ይሁን አማራ ይሁን ከምባታ ይሁን የእናቴ ትግሬ ይሁን አማራ who cares የትኛውም ዘር እኔ ጋር ሲመጣ ይቆረጣል። ከዚህ በኋላ የትኛውም የእናቴ አባቴ ዘር ከአዳም ጋር የተያያዘ ነው። ለዚህ ነው የአዳም ኃጢአት እንዲህ የተወራረሰ መጥቶ እኔ ውስጥ ገብቶ ነበር። ልክ ኢየሱስን ስቀበል ይቆረጣል። No more።
No more የአዳም ኃጢአት እኔ ላይ አይሰለጥንም። No more የአዳም እርገም እኔ ላይ አይሰለጥንም። No more የአዳም ኃጢአት አይሰራም። የአዳም መርገም አይሰራም። የአዳም አይሰራም። የአባት፣ የአያት፣ የቅድመ አያት የደም ብዛት፣ የኩላሊት በሽታ፣ የጨጓራ በሽታ ምናምን፣ አባቴ እንደዚህ ነበረ፣ አባቴ እንደዚህ አያቴን ገሏል፣ አክስቴን ገሏል። እህቴ ስሚኝ፣ አንቺን ግን መግደል አይችልም። እነሱን የገደለው በእነሱ የዘር ሐረግ ውስጥ የመጣው ኪዳን ነው። የአንቺ ኪዳን ተቀየረ። አዲስ ኪዳን ውስጥ ገባሽ። የደም ኪዳን፣ የኢየሱስ ክርስቶስ የደም ኪዳን። ከዚህ በኋላ ጉበት በሽታ ወደ አንቺ መተላለፍ መብት የለውም። ከዚህ በኋላ እናትሽ መውለድ አትችልም፣ አንቺ ግን መውለድ ትችላለሽ። አባት መውለድ አልቻለም፣ በኢየሱስ ስም አንተ ግን መውለድ ትችላለህ። ለምን? አባት ቤተሰቦች እንዳይወልዱ ያደረገ curse ወደ አንተ መቀጠል መብት የለውም። ኢየሱስ እርግማን የሆነው ያንተን የዘር እርግማን ሊያስወግድልህ ነው። ኢየሱስ ኃጢአት የሆነው ያንተን ከአዳም የመጣውን ኃጢአት ሊያስወግድልህ ነው። ኢየሱስ የሞተው አዳም ያመጣውን ሞት ሊያስወግድልህ ነው። አየህ፣ ማንም በክርስቶስ አዲስ ፍጥረት ነው ሲባል ይሄን ነው እያለ ያለው። የአያት የቅድመ አያትህ ከእናትም ከአባትም ከኦሮሞ፣ ከአማራ፣ ከሲዳሞ፣ ከከምባታ፣ ከትግሬ፣ ከ Spanish፣ ከአረብ ይምጣ የመጣው line ያቆማል። አዲስ line ትጀምራል። አየህ፣ አዲስ መስመር ትጀምር። እዚህ ጋር ከአማራ፣ ከትግሬ፣ ከአያት፣ ከቅድመ አያት፣ ከአቦዬ ማናየ ምናምን አገና ሁማሶ ምናምን ምናምን የመጣ ውብሸት ጋር ሲመጣ አስቆምኩት። ፓኩታሻ stop, stop። ከእናቴ ዘር ማንዘር የመጣ አታይ። ለምን የኔ ዘር ተቀየረ? እዚኛው ዘር ነበርኩኝ፣ ዩኪት እንደዚህ ነበር። እዚኛው ዘር ውስጥ ነበር፣ ወደዚኛው ዘር ገባ። ይሄ የአባቴ የእናቴ ይዞ በስጋ የመጣው በደም የመጣው ከአዳም ጀምሮ እንዲመቷል። ልክ እዚህ ጋር መጥቼ መጥቶ መጥቶ እኔ ጋር ሲደርስ ኢየሱስ ጣልቃ ገባ። Jesus ደሙን ይዞ መሃል ገባ። አየህ፣ ከዚህ መሃል ሲገባ መተላለፍ አይችልም። ከዚያስ እንዲህ የመጣው ዘር ተቀየረ። New አሮጌው ነገር፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ። አየህ፣ ከእናት ከአባት የመጣ የበሽታ፣ የእርግማን፣ የኃጢአት ከአዳም ጀምሮ ከመጀመሪያው አዳም ዘፍጥረት 3 1 ጀምሮ የመጣው የትኛውም ህይወት፣ የትኛውም መርገም፣ የትኛውም በሽታ፣ የትኛውም ሞት፣ የትኛውም ኃጢአት ምን ሆነ? መጥቶ መጥቶ ኢየሱስ ጋር ሲመጣ ኢየሱስ ጣልቃ ገባ። ሰው አሁን አሮጌው ነገር አልፏል። ይሄ አሮጌው ነገር አልፏል። ከዚህ ሁሉ በክርስቶስ አዲስ ሆነ። ኃጢአት የለብህም፣ እርግማን የለብህም፣ ሞት የለብህም። በደም የሚተላለፍ በሽታ no more። በአዳም የመጣ መርገም no more። የዘላለም ሞት no more። አዲስ ማንነት፣ አዲስ፣ ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። አሮጌው ነገር ሁሉ ምን ሆኗል? አሮጌው ሁሉ አሮጌውን እያነሳ claim አታርግ። Your old stuff is gone። እኔ መርገም አለብኝ ወገኔ፣ ግን አዲስ ፍጥረት ሆነ። ይሄ ነው መልእክቴ። አዲስ ፍጥረት ከሆንሽ በኋላ ምን ይሆናል? ይሄ አስተሳሰብህ ዛሬም ጌታን ተቀብል፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ እያልክ ግን ምን ትሆናለህ? ስላላወቅከው ዛሬም እርግማን እንዳለብህ፣ ዛሬም ሞት እንዳለብህ፣ ዛሬም ኃጢአት እንዳለብህ፣ ዛሬም አጋንንት የአንተ አባትና እናት እንደሆነ እያወቅህ አሁንም አያትህ ውስጥ የነበረ የደም ብዛት፣ የካንሰር፣ የጨጓራ፣ የኩላሊት አሁንም አንተ ውስጥ ከእናት ከአባትሽ እንደመጣ እያሰብሽ። ስለዚህ demon has power፣ አጋንንት እውቀት አቅም ያገኛል። Still በጌታ ዳግም ተወልዳል፣ ግን አጋንንት ይጫወትባል። ምን already ለምን እውቀቱ የለም። ለዚህ ነው ዮሐንስ 8:30 እውነትን ታውቃለህ። ልክ መተህ no እኔ እኮ ደም አረግ bloodline ኤ ተቀይሯል። የአባቴ የአያቴ ምናምን ደም ብዛት ኢየሱስን ስቀበል የኢየሱስ ደም። ስለዚህ I am free from blood curse፣ ከደም እርግማን ስትል እውቀት መጣ። አየህ፣ ያ እውቀት ምን ያደርጋል? ሰንጥቀስ ገንጥለህ ትወጣል። No more። ከዚህ በኋላ የስኳር በሽታ እኔን አይገለኝም፣ ልጆቼን አይገላቸው፣ የደም ብዛት አይገለኝ። እኔው ልጅ ወልዳለሁ። ጭንገፋ በእኔ አይሆንም፣ መካንነት በእኔ አይሆንም፣ ደም መፍሰስ በእኔ አይሆንም፣ እብደት በእኔ። አጎትሽ አብዷል፣ አያትህ አብዷል፣ አባትህ አብዷል። እኔ ግን አላብድም። በቃ እኔ አላብድም። ለምን? ኢየሱስ ክርስቶስ የኔ የዘር ሐረግ ሆኗል። ኢየሱስ ውስጥ እብደት አለ? የለም። ኢየሱስ ውስጥ መርገም አለ? የለም። ኢየሱስ ሞት አለ? የለም። ኢየሱስ ውስጥ ጭንቀት አለ? የለም። ኢየሱስ ውስጥ የዘር በሽታ አለ? የለም። ኢየሱስ ውስጥ ምንድን ድህነት አለ? የለም። So when I come to Christ, everything become new. All things are passed away. So I am new creation. የክርስቶስ አይነት ቅድስና፣ የክርስቶስ በረከት፣ የክርስቶስ ጽድቅ፣ የክርስቶስ ድል፣ የክርስቶስ ደም፣ የክርስቶስ ህይወት። ስለዚህ ከዚህ በኋላ የምኖረው ሁሉ በክርስቶስ ኢየሱስ በኩል አዲስ ህይወት። ኢየሱስ ይሄንን ነው እያስተማረ ያለው። ይሄ እስካልገባ ድረስ ይሄ እስካልገባሽ ድረስ ጥሩ የሃይማኖት ካምፕ ውስጥ ትገባለህ፣ ህይወት ግን የለም። When you understand, demon ን ገንጥለህ ትወጣል። Poverty ን ገንጥለህ ትወጣል። በክርስቶስ ለብልጥግና ተጠርቻል። ለምን? ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ክርስቶስ ስለ እኔ ድሃ ሆነ፣ ምን እኔ እንድበል። ስለዚህ ድህነትን ገንጥለሽ ትወጣል። አልቀበልም ድህነት። I'm not accept poverty in the name of Jesus. Why? He Jesus become poverty. በቃ ኢየሱስ ክርስቶስ መጥቶ ድሃ ሆኗል። He become poor for me, so I'm blessed. I am blessed. በሰማያዊ በምድራዊ ተባርኪያል። በህይወት፣ በነፍስ፣ በስጋ ተባረክ፣ በመንፈስ ተባርኪያል። አይ ካንት ሞር። መርገሜን ኢየሱስ ወስዷል። ለምን እኔ ጸድቅ። ስለዚህ መርገም የለብህ፣ ተባረክ። ኢየሱስ ኃጢአቴን ወስዷል። ስለዚህ I am righteous. ገንጥለህ ኃጢአትን ትወጣ፣ መርገምን ትወጣ፣ ሞትን ገንጥለህ ትወጣ። አንዳንዶች ይህን ትምህርት እየሰማች አውቀዋለሁ፣ ይህንን ትምህርት እንትና አስተምሮታል፣ እንትና ሰብኳል እያልክ አየህ፣ ግን ኑሮውን እየኖርክ አሁን በመጣው fresh anointing ገንጥለህ ውጣ። አልቀበለውም። አለማግባትን አልቀበለውም። ያለ ዕድሜ መሞትን አልቀበልም። የስኳር በሽታ፣ የደም ግፊት አልቀበለው። የሳምባ አልቀበለው። መጨንገፍ አልቀበለው። ያለ ዕድሜ መሞት አልቀበለውም። In the name of Jesus. መጎሳቆል አልቀ because why? በኢየሱስ የደም ሐረግ ውስጥ የለም። በኢየሱስ የደም ሐረግ ውስጥ በረከት እንጂ መርገም የለም። በኢየሱስ የደም ሐረግ ውስጥ ህይወት እንጂ ሞት የለም። በኢየሱስ የደም ሐረግ ውስጥ ብርሃን እንጂ ጨለማ የለም። በኢየሱስ የደም ሐረግ ውስጥ ጽድቅና ቅድስና እንጂ ኃጢአትና አመፅ የለም። በኢየሱስ ክርስቶስ የደም ሐረግ ውስጥ አሸናፊነት እንጂ ተሸናፊነት የለም። ራስ እንጂ ጅራት የለም። የበላይ እንጂ የበታች የለም። አንዱ ሺህ ሁለቱ 10,000 ያሳድዳል ተባለ እንጂ እንዲያውም ካላችሁ ከቀን ወደ ቀን ሙሉ ቀን እስከሚሆን ድረስ የሚጨምር ወደ ላይና ወደፊት እንጂ ወደ ማጋጆታ ጋባያሳ። ከዚህ በኋላ እኔ የተጠራሁት ወደ ታች እያቆለቆልኩ ለመኖር አይደለም። በፋይናንስ አላቆረቁስም፣ በኑሮ አላቆረቁስም፣ በጤና ከዚህ በኋላ እየጨመርኩ ወደፊትና ወደ ላይ ማካዶሳ። I'm forward and upward, forward and upward, forward and upward through Jesus Christ. በክርስቶስ ኢየሱስ በተሰራልኝ ስራ ታሴ። ይሄ ካልገባህ በጥብጫ አላጠጣም። ይሄ ካልገባህ ሂድና ሃይማኖተኞች የሚነግሩን ትርጉም የሌለው ሁል ቀን ፎከትን እያከክ እንዲኖር የምታደርጉ ስብከቶችን ስማ። ሁል ቀን ከሰይጣን በታች፣ ሁል ቀን ተመጽዋች፣ ሁል ቀን ለማኝ ጥገኛ የሚያደርግን ስማ። እኔ ግን ነግራ ኢየሱስ ክርስቶስ የሰራልህ ስራ ሲገባ ለአንተ እንደሰራልህ ታውቃል። እርሱ ስለ እኛ ይላል። እርሱ ኢየሱስ ስለ ራሱ አልሞተም። ኢየሱስ ስለ ራሱ አልተረገመም። ኢየሱስ ስለ ራሱ አልደይ። ኢየሱስ የደኸየው ስለ እኛ ነው። ኢየሱስ የሞተው ስለ እኛ ነው። ኢየሱስ ኃጢአት የሆነው ስለ እኛ ነው። ኢየሱስ የሞተው ስለ እኔ ነው። ስለ እኔ። ይሄ ፌስቡክ ላይ የምትለጥፊ ጥቅስ አይደለም። የምትኖሪ እውነት ነው። የምትለማመደው እውነት ነው። He is not defeated. So you have to live victorious and winning life. Praise God. You become poor for you. You have to live prosperous life. You become stressed. Stress. He become deep. ኢየሱስ depressed ሆኖልኛል። I am never ever depressed. Depression እኔና ቤት አይገባም። ያለማወቅ ዘመን depression ገብቶብኝ ያውቃል። ጴንጤ ሆኜ፣ እስቲ ፓስተር ሆኜ፣ ሰባኪ ሆኜ ባለማወቅ depression ከዚህ በኋላ depression ና እኔ ተፋተናል። ኢየሱስ ስለ እኔ depressed ሆኗል። He depressed በጌተሰማኒ ወጥቶ እዛ ድንጋይ ተንተርሶ ድንጋይ ተደግፎ የደም ልክ እንደዚህ ደም አላላበውም። ላቡ እንደ ደም ነጠብጣብ ጠብ። ለምን እንደዛ depressed ሆነ? ለምን እንደዛ ተጨነቀ? መጽሐፍ ተጨነቀ ተሰቃየ ይላል መጽሐፍ። ለምን ተጨነቀ? እኔ እንዳልጨነቅ። ለምን ተሰቃየ? እኔ እንዳልሰቃይ። እሱ ለምን ተገረፈ? እኔ እንዳልገረፍ። ለምን ሞተ? እኔ እንዳልሞት። ለምን ኃጢአት ሆነ? እኔ እንድጸድቅ። ለምን ድሃ ሆነ? እኔ እንድበለጥግ። ለምን ተረገመ? እኔ በበረከት እንድኖር። So why I'm poor? Why I'm ለምን እረገማል? ለምን በጉስቁልና ኖራል? ለምን በሽታ ይጫወትብኛል? ገንጥለህ ውጣ ከዚህ በኋላ። Jesus ለእኔ ታሟል፣ እኔ በጤና ልኖር። Jesus ለእኔ ደይቷል፣ እኔ በብልጥግና። Jesus ለእኔ ተጨንቋል፣ እኔ በደስታ በሰላም። በቃ in our family በሉት። Devil, listen, in my family no more stress። ሃሌሉያ። ለራሳችሁ ጻፉ። በእኔ family ውስጥ stress የለም። በእኔ family ውስጥ stress የለም። በእኔ ደም ውስጥ stress የለም። Depression የለም። ማቅዮል አንዳንዴ ጌታ ነኝ እየጸለይኩ ወገኔ ስማኝ፣ ይህንን ጸሎት አይደለም የሚፈታው፣ ይህንን እውቀት ነው የሚፈታው። አንዳንዱ depression ልቀቀኝ፣ depression ልቀቀኝ ይላል። ወንድም፣ ይሄንን depression ልቀቀኝ የሚል ለቅሶ አይደለም የሚፈታው፣ ይሄንን እውቀት ነው የሚፈታው። አሁን ይሄ እውነት ከገባሽ ጀምሮ depression ሰፈርሽ ሊመጣ አይችልም። ሲመጣ ሂድና አድራሻን ፈልግ። Depression, go find your location. I am not your baggage ን ተሸክሜ የሚኖራል። I'm not your garbage. I'm not the depression garbage. I'm not the sickness garbage. I'm not the poverty garbage. በቃ እኔ የበሽታ ማጠራቀሚያ አይደለሁም። እኔ የጭንቀት ማጠራቀሚያ አይደለሁም። እኔ የድህነት ማጠራቀሚያ አይደለሁም። እኔ የ stress ማጠራቀሚያ አይደለሁም። እኔ የሐዘን ማጠራቀሚያ አይደለሁም። I am blessed. I am not cursed. I am righteous. I am not sinner. Hallelujah. I am no more slave. I am a child of God. I am winner. I am victorious. ይኸውላችሁ ይሄ ትምህርት በየቀኑ እንደ እንትን ሊጠጣው ይገባል። በየቀኑ። አለበለዚያ እንትና መጥቶ እንትና መታ ታስለቅቃል፣ ሴጣን መጥቶ ያስለቅቃል፣ ያስለቅሳል። አያችሁ፣ ኢየሱስ እያለ relationship reality። አሁንም እዚሁ ስፍራ ላይ ሆኜ ሁለተኛውን ላሳያችሁ። ሶስት ነገሮችን ነግሬ ጨርሳ ይቅር። እንደውም ሌላው because ይሄን የመሰለ new creation reality ላይ ሌላ ነገር ብጨምር ይበላሽብኛል። እዚሁ ስፍራ ላይ ምንድን ያህል አሁንም በዚሁ መንፈስ ይሄንኑ ነው የሚደግመው ስለ relationship። Relationship ማለት የማንነት ውህደት ማለት ነው። እኔና አብ አንድ እንደሆንን አንድ አድርጓቸው። ዮሐንስ ወንጌል 10 ይሄንን ነው ያወራው ኢየሱስ። እኔና አብ አንድ እንደሆነ እነሱንም አንድ አድርጋቸው። ምን ማለት ነው? አብ አንተ ያለ ህይወት እኔ ውስጥ እንዳለ ሁሉ እነ ውብሸት ውስጥ ይሁን። አንተ ውስጥ ያለ ጽድቅ እኔ ውስጥ እንዳለ ገብቷል፣ እነሱም ውስጥ ይሁን። አንተ ውስጥ ያለ ህይወት እኔ ውስጥ ገብቷል፣ እነሱም ውስጥ ይሁን። አንተ ውስጥ ያለ ሰላም እኔ ውስጥ አለ፣ እነሱም ውስጥ ይሁን። አንተ እግዚአብሔር እኔን ወደኸኛል፣ እነሱንም ውደዳቸው። አየህ፣ እግዚአብሔር በተወደደበት መወደድ መወደድ፣ እግዚአብሔር ኢየሱስን ባጸደቀበት አይነት ጽድቅ መመላለስ፣ እግዚአብሔር ኢየሱስ ክርስቶስን ባከበረበት የክብር ልክ መኖር፣ እግዚአብሔር ኢየሱስን በስልጣን በሰጠው ልክ አንተ በዛ ስልጣን መኖር። አንድ አድርጋቸው ማለት ያ ነው። አንድ አድርጎ አንተ church ውስጥ እጅ ላይ ተያይዘ ፓስተርና ሽማግሌ ሲጣሉ የምትዘምረው መዝሙር አይደለም። እጅ ለእጅ አንድ አድርገን አንድ ነን አንድ ነን። አንድነት እሱ አይደለም። ይኸውልህ ትክክለኛው አንድነት ስለጠፋ ነው ከኔ ጋር የምትጣለው። እውነተኛው አንድነት እስቲ አብ ወልድ መንፈስ ቅዱስ ተጣልተው ያውቃሉ? አብ ወልድ መንፈስ ቅዱስ ተጣልተው ያውቃሉ? ንገሩኝ። ለምን? እንዴት ሰው ከራሱ ይጣላል? እንዴት አብ ከአብ ጋር ይጣላል? እንዴት ወልድ ከወልድ ይጣላል? ለምን ሶስት አካል አንድ አካል አንድ አምላክ ሶስት አካል የምንለው ስላሴ there is የስልጣን ልዩነት የለ፣ የባህሪ ልዩነት የለ፣ ግን የ person ልዩነት አለ፣ የአካል ልዩነት አለ። ከዛ እንዴት ሊጣሉ ይችላል? አንተ እኮ የአንድነት ሚስጥር ቢገባ ከኔ አትጣላም፣ በእኔ አትቀናም፣ ስለ እኔ ክፉ አታስቢም። አየሽ፣ ስለ እህትሽ ስለ ወንድምሽ ክፉ የምታስብ የምትቀኙ ምቀኛ የምትሆነው የአንድነት ሚስጥር አልገባ። እየዘመርክ church እየሰበክ እያስተማርክ የሰውን ድካም የምታወራው የአንድነት ሚስጥር አልገባም። አንተና እኔ አንድ የሆኑ የማህበር እድር የእድር አንድነት አይደለም፣ የማህበር አንድነት አይደለም፣ ይህ የ community የ social club አንድነት አይደለም። የ blood አንድነት ነው፣ የዘር አንድነት ነው፣ የህይወት አንድነት ነው፣ የማንነት አንድነት ነው። ወገኖች እኔና እናንተ አንድ ልንሆን ብለን ልንጸልይ አይገባም። Already we are one። እኔና እናንተ አንድነታችሁ ጠብቁ ነው የተባልነው። መጽሐፍ ቅዱስ የማታነብ ትውልድ ኤፌሶን ምዕራፍ 4 ሂድና አንብብ። አንድነትን ጠብቅ ነው የአዲስ ኪዳን ስብከት እንጂ አንድ ለመሆን ጸልይ የሚል ስብከት የለም የለም። መጽሐፍ ቅዱሳችሁን ካነበባችሁ ንገሩ። ፕሮግራሜን ስጨርስ በውስጥ መስመር ላኩልኝ። የዳነ ሰው አንድ ልሁን ተብሎ መጸለይ የለበትም። We are already one። ጃፓናዊ ይሁን ኮሪያዊ ይሁን ኤርትራዊ ይሁን ወገን ኢትዮጵያዊ ይሁን ኬንያዊ ይሁን ሱዳናዊ ይሁን ሊቢያ ይሁን በክርስቶስ አዲስ ፍጥረት የሆነ ሁሉ we are one። ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር ከአንቺ ጋር ከኔ ጋር አንድ አይነት ውስጥ ገብቷል። እኔና እናንተን አንድ ያደረገን መዝሙር አይደለም። አንድ ያደረገን church አጥቢያ doctrine አይደለም፣ denomination አይደለም። እኔና እናንተን አንድ ያደረገን የተካፈልነው ህይወት ነው፣ የተካፈልነው ክብር ነው፣ የተካፈልነው ስልጣን ነው፣ የተካፈልነው መንግስት ነው። የገባብን ኢየሱስ አንቺ ውስጥ ቀይ ኢየሱስ፣ እኔ ውስጥ ጥቁር ኢየሱስ አልገባም። እኔ ውስጥ የገባው ኢየሱስ አንቺ ውስጥ አለ። We have the same Jesus inside of us, so we become one. Come on. ይህንን ትምህርት 100 ጊዜ ስሙት እባካችሁ፣ 100 ጊዜ ስሙት። በዚህ ወቅት ላስተምረው ያልፈለግኩትን ትምህርት ነው እንዳስተምራችሁ እድል ያገኛችሁ። ይህንን በቴሌቪዥን ነው ማስተማር ፈልግ የነበረው፣ ግን it's okay, it's okay። ለእናንተ ህይወት እግዚአብሔር ሊጠቅም ነው። እኔና እናንተ አንድ አድርገን የአንድነት መዝሙር እየዘመርክ አንድ አድርገን አንድ አይደለንም። ይሄ ሁሉ ሃይማኖት የሰጠ garbage ነው። ሃይማኖት ያሸከመ ጨለማ እውቀት ነው። የክርስቶስ እውቀት ይህ አይደል። ክርስቶስ እኔንና አንድን ኮሪያዊ ሲያይ ሁለት ሰው አይ ማንም በክርስቶስ አዲስ ፍጥረት የጥልን ግድግዳ አፍርሶ እስራኤላዊና ኢትዮጵያዊን ሲያይ እግዚአብሔር አንድ ሰው ነው የሚያው። አንድን ሰው ለራሱ ሊያቀርብ ወደደ ይላል። እግዚአብሔር ሁለት ሰው ወደፊት ወደ እግዚአብሔር አላቀረብ። አንድ ሰው አይሁዳዊ ይሁን ኢራቃዊ ይሁን ፊልስጤማዊ ይሁን ኩዌታዊ ይሁን ወገኖች የቤሩት ዜጋ ይሁን የግብፅ ዜጋ ይሁን ለአንተ ለእግዚአብሔር የተለየ ኢትዮጵያ በመጽሐፍ ቅዱስ ብዙ ጊዜ ተጽፋለች። No more special for favor before God for no country። ስሙኝ፣ ለየትኛውም ሀገር special favor ያገኘ ሀገር እግዚአብሔር ፊት የለም። በአዲስ ኪዳን ሁሉም በክርስቶስ ነው የሚመጣው። ሁሉን ያጸደቀ ክርስቶስ፣ ሁሉ ተቀባይነት ያገኘው በክርስቶስ ስራ ብቻ። ኢትዮጵያ ቢሆን ስምህ በመጽሐፍ ቅዱስ 1000 ጊዜ ይጻፍ፣ ስሙ አንድ ጊዜ ያልተጻፈች ናይጄሪያ፣ we are equal በእግዚአብሔር ፊት። እኛ እስራኤላውያን የአብርሃም ዘሮች፣ አይሁዶች፣ ፈላሻዎች፣ ምናምኖች ምናምኖች ምትል ቅዠታም ሁላ ስማኝ። አንተ ፈላሻ ስለሆንክ special favor ከዚህ በኋላ የለም። አንተንም ኢራቅ ውስጥ የተወለደን ልጅ፣ ሶሪያ ውስጥ የተወለደን ልጅ ክርስቶስን ከተቀበለ እግዚአብሔር እኩል ነው የሚያው። ሁለታችሁንም የሚያው በኢየሱስ ውስጥ ብቻ። አንተንም እስራኤላዊን ፈላሻውን በኢየሱስ፣ ኢራቁ ፍልስጤማዊውንም በኢየሱስ፣ ሊቢያ ቤሩቱንም በኢየሱስ። ኢትዮጵያ በመጽሐፍ ቅዱስ ልዩ እንደ እግዚአብሔር ልዩ ኢትዮጵያ የሚባል የለውም። እግዚአብሔር አንድ አዲስን ሰው ለራሱን ያቀረበው፣ አንድ በክርስቶስ አዲስ ፍጥረት እየቀረበው that's it። አይዋጥልህም። እንደው ዛሬ እያቅለሸለሸም እያላበም ይውጣልህ። እውነቴን ነው የምነግራችሁ፣ ይውጣልህ። እግዚአብሔር ፊት ኢትዮጵያ የተለየ favor የላትም። ሂዱና ተናደዱ። ስትናደዱ ስትንጫረሩ ውሉና እደሩ። ኢትዮጵያ ከኬንያ የተለየ favor እግዚአብሔር ፊት የላት። ኢትዮጵያ ከላይቤሪያ የተለየ favor የላት። እስራኤል ከሶሪያ የተለየ favor የላት። በአዲስ ኪዳን ማንም በክርስቶስ ብቻ፣ በክርስቶስ ቢሆን አዲስ ፍጥረት ነው ተባለ እንጂ ከዚህ በኋላ አይሁዳዊ ቢሆን ኢትዮጵያ መጽሐፍ ቅዱስ ውስጥ ብዙ ስላለች ኢትዮጵያ ቢሆን የሚል የለም። አይሁዳዊውን፣ ፈላሻውን፣ ኬንያዊውን፣ ጃፓናዊውን፣ አሜሪካዊውን፣ ሱዳናዊ፣ ፊንላንዳዊ የፈለግከው ስማ። እንደውም ልንገር፣ የጴንጤ ቤተሰብ ልጅ ስለሆንክ የተለየ favor የለም። ስማኝ፣ የጴንጤ ቤተሰብ ልጅ ስለሆናችሁ የተለየ favor እግዚአብሔር አይሰጣችሁ። አንቺ አባትሽ ፓስተር፣ አባትሽ ሽማግሌ ስለሆነ የተለየ favor የለሽም። አባትሽ ፓስተር ይሁን ነቢይ ይሁን አንተን የሚያውቅ በክርስቶስ ነው። አንተን individual፣ እኔ ፓስተር ውብሸት ልጆቼን የሚያውቀው ኦ የውብሸት ልጆች ናቸው የተለየ favor ልስጣቸው አይልም እግዚአብሔር። የውብሸትም ልጆች በግል ኢየሱስ ክርስቶስን የግል አዳኝ አድርገው ተቀብለው እነሱንም በግል በነፍስ ወከፍ ነው ክርስቶስ የሚያውቃቸው። That's it። በግል በቤተሰብ ደረጃ አቅም በሃይማኖት ዶክተር እኔ ሙሉ ወንጌል ነኝ። Especially የሙሉ ወንጌል ምእመናን እኛ ቃሌዎች ቃልዬ ታውቃል፣ ዋናው ቃል ነው። እኛ መካነ ኢየሱስ የኢየሱስ ምናምን ወንድም እኔ New Creation፣ እኔ Assembly፣ እኔ FBI፣ እኔ የተቀባው ብትል አይሰራም። ማንንም ቢሆን በክርስቶስ ነው የሚታወቀው። የእግዚአብሔር መንግስት በክርስቶስ ብቻ። አይሁዳዊ በመሆን፣ ጨዋ በመሆን፣ ኩስኩስቴ በመሆን ኢትዮጵያ ውስጥ መጽሐፍ ቅዱስ ውስጥ ኢትዮጵያ ብዙ ጊዜ አለች። ኢትዮጵያ ሄጄ ልውለድ ብትይ አይሰራም። አንዷ ሴትዮ ገረመኝ። ኢትዮጵያዊ ዜግነት ለማግኘት ስንት ዓመት ሙሉ ፍርድ ቤት ተካሳ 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 ኢትዮጵያዊ ዜግነት ተሰጠኝ ብላ በየፌስቡኩ በየቴሌቪዥኑ አንድ ጊዜ ሲሰብክ ገርሞኝ for what reason አልኩኝ። ኦ ከዛ ስትጠይቅ ኢትዮጵያ እኮ በመጽሐፍ ቅዱስ ውስጥ አለች፣ የመጽሐፍ ቅዱስ ታሪክ አለች። Nonsense። ሃይማኖት አጠጥቷት ስንት ዘመን እኮ ነው። ኢትዮጵያዊ ደግሞ ያልቆፈረችው ጉድጓድ የለም። ዘመኗን እድሜዋ። ከዛ ኢትዮጵያዊ ስትባል ደስታዋ ወደ የሚገርመኝ እኔ ባገኛ ዛሬ ጠይቃት ነበር። እስኪ ኢትዮጵያዊ citizen ካገኘሽ በኋላ ምን መጣ በሕይወትሽ ብዬ ብጠይቃት nothing፣ ምንም። በእግዚአብሔር ፊት የፓስተር ልጅ ስለሆንክ ምንም አታመጣ። የእንትና doctrine ስር ስላለ ምንም አታመጣ። ኢትዮጵያ ውስጥ ስለተወለድሽ፣ እስራኤል ውስጥ ስለተወለድሽ ምንም አታመጭ። እኔ አይሁድ ነኝ፣ እኔ የአብርሃም ዘር አለብኝ። ወገኖች መጽሐፍ ቅዱስ ገላትያ ምዕራፍ 3 እንደዚህ ይላል፣ ሁላችንም የአብርሃምን በረከት ይላል በኢየሱስ ክርስቶስ በኩል ወራሾች ተደርገናል። እኔ አላልኩም። ገላትያ ምዕራፍ 3 መጽሐፍ ቅዱስን ለነገሩ አታነበውም። ለማንኛውም ባታነበውም እንደው እየጋትኩ አጠጣ። መጽሐፍ ቅዱስ እንደዛ ነው። የአብርሃም በረከት በክርስቶስ። ከዚህ በኋላ አብርሃም አለው በረከት አይሁዶች ኢትዮጵያን የላቸውም የሚል ፍልስፍና የለም። አይሁድ ያለው በረከት የጤና በረከት፣ የህይወት በረከት፣ የመልክዓ ምድር every blessing ለአብርሃም አይደል የተነገረው መጀመሪያ ላይ? አይሁዶች ዛሬ የተባለው ከአብርሃም ይስሐቅ ወጣ፣ ከይስሐቅ ያዕቆብ ወጣ። ያዕቆብ 12ቱ ነገድ that's it። የአብርሃም በረከት ነው ወደ ይስሐቅ፣ የይስሐቅ በረከት ነው ወደ ያዕቆብ፣ ያዕቆብ በረከት ወደ 12ቱ ነገዶች የመጣው አይደለም ወይ? የአብርሃም በረከት አሁን ያዕቆብ እንኳን አላለም የይስሐቅ እንኳን ወደ አብርሃም ሄዶ ከመጀመሪያው ጀመረ እግዚአብሔር ዋና አብርሃም ጋር የተነገረው ትንቢት ሁሉ በኢየሱስ ክርስቶስ በኩል የኢትዮጵያውያን፣ የኬንያውያን፣ የላይቤሪያውያን፣ የጃፓኖች፣ የሶሪያውያኖች፣ የሊቢያ፣ የቤሩት፣ የሱዳን ሆኗል። ምን ታመጣለህ? That's it, that's it። መጽሐፍ ወንጌል ይሄ ነው። ሃይማኖት እየሰበክ ህዝቡ ላይ አትጫወት። የሃይማኖት ማካዶባ ባባሳ። ቅዱሳን ወንድሞች፣ እናቶች፣ ወደ ዋና point ልግባ። ሁለተኛ point ልነግራቸው የምፈልገው relationship። የመጀመሪያው relationship ነው። ሁለተኛው fellowship። ቁጥር 19 እና 20ን ስታነቡ እሱን still አሁንም እሱን ትንሽ ልናገር። Fellowship ን ባለፈው አስተምሬያለሁ። Fellowship ምን ማለት ነው? ከእግዚአብሔር ጋር በክርስቶስ ኢየሱስ አንድ ከሆንክ በኋላ አሁን ወደ እግዚአብሔር ፊት የመቅረብ መብት አለ። ከእግዚአብሔር ጋር የማውራት መብት አለ። በእግዚአብሔር ፊት የመግባት የመውጣት መብት አለ። በእግዚአብሔርን ህይወት ተካፍላል። የእግዚአብሔርን ክብር ተካፍላል። የእግዚአብሔር ስልጣን ተካፍላል። በዚህ በተካፈልከው ማንነት እግዚአብሔር ጋር communicate ማድረግ ማለት ነው fellowship። Relationship is አንድነት ወይንም ማንነት የ identity ውህደት ሲሆን fellowship ደግሞ በየዕለቱ ከእግዚአብሔር ጋር የምታደርገው ህብረት ነው። ህብረትና አንድነት ይለያያል። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 የነገረ፣ ስለዚህ ኢየሱስ መለሰ እንዲህ አላቸው፣ እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ከራሱ የሚያደርገው አንዳች የለው። Everything የምሰማውን የማየውን አደርገ ምን ማለት everyday አንድ ከሆንኩ በኋላ ከአባቴ ጋር fellowship አለኝ። አሁን ክርስቲያኖች ስሙኝ፣ በክርስቶስ ኢየሱስ አዲስ ፍጥረት ሆኛለሁ፣ ድኛለሁ፣ እኔ የጌታ ልጅ እያልክ የት እንደኖርክ የት እንደዋልክ የማታቅ አንተ ጴንጤ ስማኝ። ከእግዚአብሔር ጋር ህብረት የተፈጠረው እንድታወራ ነው። ከእግዚአብሔር ጋር ህብረት የተፈጠረው እንድትጸልይ ነው። ከእግዚአብሔር ጋር ህብረት የተስተካከለልህ ህብረት የተሰጠ ምን እንድትሆን? እንድታዳምጠው፣ እንድትናገረው፣ እንድትሰማው፣ ከእሱ ጋር communicate እንድታርግ፣ fellowship እንድታርግ። ወንድሜ ስማ፣ አንተ በእነንትና በኩል ድምፅ እየሰማ እንድትኖር አይደለም። ራስህ direct እየሄድክ እግዚአብሔር እንድትሰማ፣ እግዚአብሔርን direct እየሄድሽ እንድትሰማ። ኢየሱስ እንደዚህ አለ፣ በእነንትና በኩል አላለም። ያሳየኝ በእነንትና አይደለም። እኔ ራሴ አባቴን እሰማዋለሁ። አባቴ የሚያደርገውን አያለሁ፣ የሚናገረውን እሰማለሁ። ከአባቴ ጋር fellowship አለ። I have fellowship, I have communication, I have fellowship, I have fellowship, I have fellowship። ጠዋት ላይ fellowship አለ፣ ቀን ላይ fellowship አለ፣ ከ24 ሰዓት fellowship፣ እየበላሁ fellowship አለ፣ ተኝቼ ስነሳ fellowship አለ፣ ስሰራ fellowship አለ፣ ስነዳ fellowship። ወገኖች ስሙኝ፣ ክርስትና የአንድ ቀን ጌታን ተቀብያ ዓለምን ክጃለሁ ብለህ በየሳምንቱ እሑድ እየመጣ የምትኖረው ህይወት አይደለም። Everyday ከእግዚአብሔር ጋር ህብረት እያደረክ የምትኖረው fellowship፣ fellowship። ስሙኝ ወገኖቼ፣ እግዚአብሔር በማንም በኩል ሊናገራችሁ አይፈልግም። ከፈለጋችሁ እግዚአብሔር ለአንቺ ለግልሽ ሊናገርሽ ይፈልጋል። እግዚአብሔር ከእናንተ ጋር በፍቅር መዋል፣ በፍቅር ማደር፣ በፍቅር ማውራት፣ በፍቅር መነጋገር ይፈልጋል። እግዚአብሔር ከእናንተ ጋር ህብረትን ማድረግ ይፈልጋል። ስሙ፣ fellowship ማድረግ ይፈልጋል። ኢየሱስ የነገረ ይሄ ነው። እኔ ከአባቴ ጋር fellowship አለኝ አይደለም ለአገልግሎት አለ፣ ለአገልግሎት ሰውጣ ለውሎዬ እንኳ ሰማዋለሁ፣ ለምበላው ሰማዋለሁ፣ ለምጠጣው ሰማዋለሁ፣ ለማገባው ሰማዋለሁ፣ ለምናምን ለምን ከእግዚአብሔር ጋር fellowship። ብዙ ክርስቲያኖች አሁን point point ልንገራ፣ ብዙ ክርስቲያኖች fellowship ኣችሁ አንድ ሆናችኋል፣ ተወልዳችኋል፣ ልጅ ሆናችኋል፣ ግን fellowship የላችሁ። Fellowship ምንድነው ጥቅሙ? መስማት ትችላለህ። እግዚአብሔርን መስማት ትችላላችሁ። እግዚአብሔር ፊት መናገር ትችላላችሁ። ከእግዚአብሔር ጋር አብራችሁ መስራት ትችላላችሁ። እግዚአብሔር የሚያደርገውን ነገር አይሰውራችሁ። እግዚአብሔር ጋር በፍቅር every 24 hour lovely fellowship intimate ሊኖረን ይገባል። እግዚአብሔር ይባርካችሁ። ይሄንን fellowship ከዚህ በፊት ስላስተማርኩ አልመለስም፣ ግን እግዚአብሔር ከእናንተ ጋር fellowship ይፈልጋል። ስለዚህ fellowship ከሌለ እንዴት ነው የሚመራ እግዚአብሔር? እንዴት አድርጎ ይምራሽ? እንዴት አድርጎ ይናገርሽ? እንዴት አድርጎ ያ ሚስጥር ይግለጥልህ? እንዴት አድርጎ ትልልቅ ነገሮችን ያጫውት? አሁን fellowship ን ጀምሩ። ከዚህ ምሽት ጀምሮ ከመንፈስ ቅዱስ ጋር እየሰራችሁ፣ ሳህን እያጠባችሁ፣ ቤት እየጠረ፣ መኪና እየነዳችሁ፣ ኮምፒውተር በቃ መንፈስ ቅዱስ ጋር መንፈሳችሁ ነው ከእግዚአብሔር ጋር የሚገ ይሄማ ቅጠል ነው፣ ይሄ ምንም የለበት። መንፈስ tune up አድርገው፣ spirit ከ spirit ጋር፣ መንፈስ ከመንፈስ ቅዱስ ጋር፣ መንፈሳችሁ ከመንፈስ ቅዱስ ጋር። ለዚህ ነው የአዲሱ ሰው ማንነት ስለ spirit being መማር ያለባችሁ። እሱን አላስተምራችሁ። ያ ሲገባ እንዴት መስማት እንዳለብህ ታውቃለህ። ስለዚህ ቅዱሳን ወንድሞች እናንተም አሁን አንዳንዶቻችሁ እውቀቱ አላችሁ። አዎ እኔ ጌታ ይሰማኛል፣ እኔም ሰማ፣ ግን experience አታረጉ። አሁን እባካችሁ በዘመኔ ሁሉ የምጠላውን ነገር ልንገር። ብዙ ጴንጤ ስለ እግዚአብሔር ኃይል ያውቃል፣ ኃይሉን ግን አይለማመድ። ስለ እግዚአብሔር ድምፅ እንደሚናገረው ያውቃል፣ ግን ድምፁን አይለማመድ። አሁን እግዚአብሔር መለማመድ ውስጥ እንድትገቡ ይፈልጋል። አሁን ጥቅስ የምታውቁ ሳይሆን ህይወቱን የምታውቁ እንዲሆን ይፈልጋል። ፍቅሩን ቀርባችሁ እንድታውቁ፣ ድምፁን እንድታውቁ፣ Glory ውን እንድታውቁ። ክብር ለመንፈስ ቅዱስ ይሁን። ቅዱሳን ወንድሞች፣ እግዚአብሔር ለ fellowship ኢየሱስ ምን አለ? እኔ ከአባቴ ሳልሰማ አላደርግም፣ ሳላይ አላ everything I communicate with him, I have fellowship። እየሰማው እያዳመጠኝ፣ እየነገርኩት እየሰማኛል፣ ይነግረኛል፣ እሰማዋል፣ ያሳየኛል፣ አያለሁ። እሱ ያሳየኛል፣ እኔ አያለሁ። እሱ ይልከኛል፣ እኔ እሄዳለሁ። እሱ ያዘኛል፣ እኔ አደርጋለሁ። ክብር ለኢየሱስ ይሁን። እኔም ደግሞ every ነገርን ሲኖር ወደ እሱ ይዤ ቀርባል። That is the new creation reality of fellowship። ይሄ ነው። እያንዳንዳችሁ እንደ ልጅ መስማት ትችላላችሁ። እንደ ልጅ ማየት ትችላል። እንደ ልጅ ህብረት ይኖራችኋል። እግዚአብሔር ይመስገን። በሶስተኛ ደረጃ እንደዚህ አለ። እችን ነግሬያችሁ መልእክቴን ጨርሳለሁ። ወደ ሌላው ሰፊ፣ በጣም ሰፊ ነገር ነው፣ አልገባም። ሶስተኛ ኢየሱስ ክርስቶስ ምን አለ? አባቴ ይሰራል፣ እኔም እሰራለሁ። ይሄ ሶስተኛው relationship reality፣ fellowship reality and work reality ብየዋል። የስራ እውነት። እግዚአብሔር የሚሰራውን ማንኛውም ነገር አለ ኢየሱስ እኔም እሰራለሁ። ይሄንን ነገር አሁን እቺ እንደ normal ጥቅስ ፈጥሮ አስቦ አንድ ሮጦ የሚወጣ ሰው አለ። ይገርመኛል፣ ይገርመኛል። አይ ክርስትና፣ አይ ጴንጤ፣ አይ ጴንጤ፣ አይ ጴንጤ፣ ጥቅስ አዋቂ ህይወቱን የማይለማመድ ወንድም፣ እንደዚህ እየጮኩ ምነግርህ ይሄ ነገር ከገባ በኋላ እንደ ድሮ መኖር ታቆማል። ወገኖች፣ ይሄ እውነት ሲገባ ነው አጋንንት ማባረር የጀመርኩት። አሁን የምነግራችሁ እውነት ከገባኝ በኋላ ነው ወገኖች በዚህ ትውልድ መካከል ተጽዕኖ ፈጣሪ እንደሆንኩ የገባኝ። በዚህ ትውልድ መካከል እግዚአብሔር እንደጠራው የገባኝ። እግዚአብሔር ከኔ ጋር እንዳለ የገባኝ። ምን የሚል እውነት? ሶስተኛውን የምነግራችሁ ሶስቱን ነገሮች reality፣ fellowship and work። ኤፌሶን 2:10 ላይ ምን ይላል? እኛ ከእግዚአብሔር ጋር እንድንሰራ ዳግም ተፈጥረናል። ኢየሱስ ምን አለ? አባቴ ይሰራል እኔም እሰራለሁ። Do you notice እግዚአብሔር በዚህ ምድር ላይ በመላእክት ሊሰራ እንደማይፈልግ፣ በእንስሳት፣ በዛፍ፣ በቅጠል መስራት እንደማይፈልግ፣ እግዚአብሔር ብቸኛ ሊሰራ የሚፈልገው ነገር በዚህ ምድር ቢኖር ከሰው ጋር ነው። እግዚአብሔር የሚሰራው ነገር ሁሉ ኢየሱስ መላል እኔም እሰራለሁ። እግዚአብሔር ህይወት ይሰጣል፣ እኔ ህይወት እሰጣለሁ። ሃሌሉያ። እግዚአብሔር ይፈውሳል፣ እኔም እፈውሳለሁ። እግዚአብሔር ይወዳል፣ እኔም እወዳለሁ። እግዚአብሔር የሚያደርገው ፈሪሳውያን አበዱ አበዱ። ፈሪሳውያን እንዴት እንዲህ ትላለህ? እግዚአብሔር የሚያደርገውን ሁሉ አደርጋለሁ እንዴት ትላለህ? How could you? ኢየሱስ የሳቀ ይመስለኛል። ስላልገባችሁ ነው እንጂ ብሎ በተግባር አሳየ። ይሄን የተናገረው ሽባ ተርትሮ ቤተሳይዳ መጥመቁ ላይ መልእክቱ ከዛ ነው የሚጀምረው። ሽባውን ተረተረ ኡዋን እንዴት ሊሆን ቻለ ምናምን ሲል ዞር አለና አባቴ እኮ ይሄን እንደሚያደርግ ታውቃላችሁ? አዎ እኔም አደርጋለሁ። Come on, come on። ይሄ እውነት ሲገባ ማጋዳ አይወል ኢየሱስ አጋንንትን እንዳባረር አንቺ አጋንንት ታባሪያለሽ። ኢየሱስ ክርስቶስ በሽታን እንዳባረር አንተ በሽታን ታባረር። ኢየሱስ ክርስቶስ ተፈጥሮን እንዳዘዘ ተፈጥሮን የማዘዝ ስልጣን ተሰጥተዋል። አንተ ይህን ተራራ ንቀል ተነቀል ብትለው ተራራው ይነቀላል። አንተ ንፋስና ማዕበሉን ቁም ብትለው ኢየሱስ እንዳቆመ አንተ የማቆም ስልጣን አለ። Do you notice ኢየሱስ ክርስቶስ እጁን በሽባዎች ላይ ጥሎ ሽባ እንደተፈወሰ፣ እውሮች ላይ እጁን ጭኖ እውሮች አይን እንደበራ የአንተ እጅ ላይ ይሄን እንዳለ ታውቃለህ። This is your identity. Come on ክርስቲያኖች፣ ይሄ የሃይማኖት ቸርቾች ቁጭ ብለው በቃ ሁል ቀን ለማኝ፣ ሁል ቀን አስጸላይ፣ ሁል ቀን የሆነ ጠባቂ አድርገው ነው ያስተማሩ። እነግርሃለሁ፣ ከዚህ ቀን ጀምሮ በዚህ mentality ተነስ። አባቴ ያደረገውን ሁሉ የማድረግ መብት ተሰጥቶኛል። አባቴ እንደኖረው የመኖር መብት ተሰጥቶኛል። አባቴ የሰራውን የመስራት ጥሪ ደርሶኛል። ሃሌሉያ! እነሆ በክርስቶስ ኢየሱስ ምን ሆነ? መልካሙን ስራ ለመስራት ተፈጠረ። አያችሁ፣ ኢየሱስ ዮሐንስ 5 ከ17 ጀምሮ ምን አለ? አባቴ ይሰራል፣ እኔም እሰራለሁ። አባቴ ይሰራል፣ እኔም እሰራለሁ። አባቴ ይሰራል፣ እኔም እሰራለሁ። አባቴ አጋንንት ያስወጣል፣ እኔ አጋንንት አስወጣለሁ። አባቴ ይፈውሳል፣ እኔ እፈውሳለሁ። አባቴ ይወዳል፣ እኔ እወዳለሁ። አባቴ ተአምር ያደርጋል፣ እኔ ተአምር አደርጋለሁ። አባቴ ጥቂቱን ያበዛል፣ እኔም አበዛለሁ። አባቴ አልዓዛርን ከሞት ያስነሳል፣ እኔም አስነሳለሁ። አባቴ የዕውሮችን ዓይን ይከፍታል፣ እኔም እከፍታለሁ። አባቴ ለምጽን ይፈውሳል፣ እኔ ለምጽ እፈውሳለሁ። አባቴ ይምራል፣ እኔም እምራለሁ። አባቴ ያደረገውን ነገር ሁሉ እኔም አደርጋለሁ። ቻይ ይሄ ከገባህ life ይቀየራል። ይሄ ከገባሽ የተነሳን ማዕበል ጸጥ እያደረግሽ ትኖሪያለሽ። ይሄ ሲገባ መስሪያ ቤት ማዕበል ይነሳል። የኑሮ ማዕበል፣ የሰው ማዕበል፣ የወሬ ማዕበል in Jesus name I stop you። ማዕበሉ ዝም በል ጸጥ በል ሲለው ማዕበሉ ጸጥ። ምን ትጮኻላችሁ አላት። ምን ትጮኻል? ተነስታችሁ ስልጣናችሁን አትጠቀሙ። ጴጥሮስ፣ ዮሐንስ፣ ሉቃስ እስከ መቼ አላቸው? ምን ትጮኻለህ? Where is it your faith?
አያችሁ፣ ይሄ ነው የእናንተና የኔ ማንነት። ቤተ ክርስቲያን በዚህ ዘመን የዘነጋችው እውነት። This is the reality of New Testament, new creation reality. You can do whatever Jesus did. አንዳንድ ሰው እንደዚህ ይላል፣ ኢየሱስ እኮ አምላክ ስለሆነ ነው አልዓዛርን ወገኖቼ፣ ጳውሎስ አምላክ ነው እንዴ? ጴጥሮስ አምላክ ስለሆነ ነው ወይ የሞተችው ጣቢታ ያስነሳት? ንገሩኝ። ዶርቃን ያስነሳት ከሞት ጴጥሮስ አምላክ ስለሆነ ነው ወይ? ጳውሎስ አምላክ ስለሆነ ነው ወይ አጋንንት ያስወጣው? ንገሩኝ። በጳውሎስ ጨርቅ ፈውስ የሆነው አምላክ ስለሆነ ነው ወይ ጳውሎስ? የጴጥሮስ shadow ማያሳታካቫ ያ ማጎዶዶ ሻካዳባያ ያ ማሳቴ ካናማንታ ያ ዶጎዶዶዶሻ ያ ማንቴላ ባጋሳ ያ ዳዳዳዳሻካ ያ ዶዶዶሶኮ ያ የሃይማኖትን መንፈስ ሰበርኩት። ለማዳ መንፈስ ሰበርኩት። በኢየሱስ ስም ሰበርኩት፣ ሰበርኩት። ከትውልድ ላይ ኃይሉን የካደ መንፈስ፣ ታምራቱን የካደ መንፈስ፣ ፈዛዛ ያደረገ መንፈስ፣ ያለማመን መንፈስ በኢየሱስ ስም ጥርጣሬ ዛሬን ቅጥቅጡን አወጣው ከትውልዴ ላይ። Come on። ራስ ምታት ሲይዝህ Tylenol አትበል። በጌታ በኢየሱስ ስም ብለህ እጅ ጫን። የራስ ምታት ውጣ። ራስ ምታት ማካዶባ ከጓደኛሽ ላይ ራስ ምታት መነቀል ይጀምራል። ወገብሽን ሲያምሽ እጅሽን ጫኝ። አንተ የወገብ በሽታ ሜዶጎሶ ኮራባታ ዣዳዳዳ ቦጋባ ሄየየየየየየ ውጣ። አንተ የወገብ በሽታ it's gone። እቲ ጡቴን ጡቴን አመመኝ እያልሽ ጡትሽን warm up አታርጊው። ጡትሽን ያዥውን አንተ ጡቴ ላይ ካንሰር ልታመጣ እጢ ልታመጣ ያለ አበጥ አበጥ ያልክ ነገር ዛሬ በኢየሱስ ስም ነቅልሃለሁ። Come out በሉት። አንተ የሳምባ በሽታ፣ የደም ብዛት በሽታ፣ የጨጓራ በሽታ out በሉት። It is gonna out. Come on። መጽሐፍ ቅዱስ እንደዚህ ያለ መዝሙር 66 ላይ ኃይል ብዙ ሲሆን ሳለ ጠላቶች ዋሹባል። ወገኖች በአንድ ስፍራ ደግሞ እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው። ወገኖች ስሙ፣ ኢየሱስ ክርስቶስ እንደዚህ አለ፣ አባቴ ይሰራል እኔም እሰራለሁ፣ እናንተም ከዚህ በላይ ታደርጋላችሁ አለ። እኔ የምሰራውን ትሰራላችሁ፣ ደግሞስ ከዚህም በላይ ትሰራላችሁ። አሜን በሉ እስቲ ባካችሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።